ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ቸሩ መድኃኔዓለም አባታችን ንጉሳችን ልዑል እግዚአብሔር ሆይ እንደ ኃጢአታችን እንደ በደላችን እንደ ስራችን እንደ ክፋታችን ሳይሆን እንደ መሐሪነትህ እንደ ቸርነትህ እንደ ይቅር ባይነትህ ለጠበቀን ጠብቀህ ለዚህ ሰዓት ያደረስከን የአምላኮች አምላክ የጌቶች ጌታ የነገስታት ንጉስ የስጋም የነፍስ ፈጣሪ አባት ሆይ እናመሰግንሃለን፣ እንገዛልሃለን። አባት ሆይ ቸሩ መድኃኔዓለም ኢየሱስ ክርስቶስ ሆይ አሁንም በያለንበት ሰብስበህን በስምህ እንድንሰባሰብ ስለረዳህ እናመሰግንሃለን። አሁንም መርሃ ግብራችን ጥያቄና መልሳችን በሰላም ጀምረን በሰላም እንድንፈጽም የአንተ ቅዱስ ፈቃድ ይሁንልን። አሜን። እማዬ ወላዲተ አምላክ ከእኛ ጋር ሁኚልን። ቸሩ መድኃኔዓለም ኢየሱስ ክርስቶስ መንፈስ ቅዱስ ማህበራችንን እንዲቆጣጠር አድርግልን። አሜን። በእውነት ይሁንልን፣ ይደረግልን። ለሚጠይቁ ሴቶቻችንን የሚጠይቁትን ነገር እንዲያውቁና ደግሞ ለሚመልሱት መልሱን መንፈስ ቅዱስ አንተ መልስልን። እኛ ኃጢአተኞች በደለኞች ነንና እውቀትን አጎናጽፈን። አሜን። ቅዱስ ዑራኤል አባታችን በቤት ተሰባስበናል። አእምሯችን ብሩህ አድርግልን። ለሚጠይቁትም ለሚመልሱትም ልቦናችንን ብሩህ አድርግልን። አሜን። በእውነት አእምሯችን ክፈትልን። አሜን። ይሁን ይደረግልን። በተወጋው ጎንህ በፈሰሰው ደምህ በአማኑኤል ስምህ እንዲህ እያልን ስምህን ስንጠራ አቤቱ አባት ሆይ ምሕረትህን ቸርነትህን አቅርብልን፣ መዓትህን አርቅልን። አሜን። በእውነት ይሁን ይደረግልን። አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ሁሉ ይቅር በለን እኛም የበደሉንን ሁሉ ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ አቤቱ ወደ ፈተና አታግባን፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስትህ ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን እናታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ቃል ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ ቤዛዊተ ዓለም ሆይ ደስ ይበልሽ። ጸጋን የተመላሽ ኪዳነ ምሕረት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረቱን ለምኝልን ኃጢአት በደላችን ያስተሰርይልን ዘንድ ዛሬም ዘወትርም ለዘላለሙ አሜን አሜን አሜን። በእውነት ይደረግልን። አሜን። መንፈስ ቅዱስ ማህበራችን ይቆጣጠርልን። አሜን። እሺ እህቶች እህታችን አንድ ቁጥር ያስችቴ ጠይቄ ጥያቄ ያለባችሁ እህቶቼ ከታች ቁጥር ጻፉ። ቀጥል ታለኝ።
እሺ እናቴ አመሰግናለሁ። እንዴት ዋላችሁ?
እግዚአብሔር ይመስገን እህታችን።
ምን መሰለሽ ጥያቄ እህቴ፣ ብዙ እሰማለሁ ግን መስማቱ ደግሞ ስሰማ አእምሮዬ ቁጭ ስላለኝ ነው እንጂ ሳላውቅ ወይ ሳልሰማ ቀርቼ አይደለም። እና መንፈስ ሲጮህ ማለቴ ሲጋለጥ
ትንሽ ድምፅ ውድ
ይሰማሻል አይደል?
አዎ፣ ትንሽ ከፍ ብታደርጊው ግን ጥሩ ነው፣ ሁላችንም እንድንሰማ ማለት ነው።
እሺ አሁንስ?
እሺ ቀጥይ። እሺ።
መንፈስ ሲጋለጥ ማለቴ በሶስት አይነት ነው የሚመስለኝ። ማለት በሶስት አይነት አንድ ይሰውርሃል፣ ሁለተኛ ደግሞ አምስት አምስት አድርጎ ማለቴ አንዱ እሱ አንዱ ደግሞ አንተ ሳትሰወር ደግሞ በአፍ ማለቴ በአፍ ብቻ ይናገራል ወይ ማለቴ የኔ እየተጋለጠው አሁን እየተነገረ ነው መናገሩ ግና አይሰውረኝም። ደግሞ አምስት አምስት ደግሞ አያደርገ አምሳ አምሳም አያደርገኝም። እና አሁን በአፉ ነው ይናገራል ወይ? ሲናገር ደግሞ በጣም ያስቸግረኛል። ማለት ራስሽ ነሽ ምናምን ይለኛል። እና ለዚህ መልስ ካለሽ ብዬ ነው የገባሁ እናቴ።
እሺ ታለም አሁን ጥያቄሽ ምንድን ነው? ግን ከበድ ብሎብሽ ከሆነ ትግርኛም ቢሆን አውሪ። ትግርኛ የሚችሉ ካሉ አዎ፣ ሁለት ሰንበት አለች አይደለ? አማርኛው ከብዶሽ ከሆነ በደንብ ካላብራራሽው ሁለት ሰንበት በትግርኛ ብትነግሪያት ታብራራለች። ግን እኔ እንደተረዳሁት ከሆነ መንፈስ እኔ ጋ አለ፣ ግን ሀምሳ ሀምሳም አይደለም የሚያደርገኝ፣ ሙሉ ለሙሉም አይሰውረኝም። እኔው ራሴ ሆኜ ግን እለፈልፋለሁ። ከዛ ምን እላለሁ? እኔ ነኝ ብሎ ያጠራጥረኛል ነው አይደለ?
አዎ አዎ እህቴ።
ብዙ ጊዜ እንደዛ ነው ማለት። በነገራችን ላይ እግዚአብሔር በጣም ይገርመኛል። የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት። አሁን እስቲ በአረብ ቤቱ ነው ሙሉ ለሙሉ የሚሰውረን ቢሆን እኮ ብረቱን አንስተን ጭንቅላታቸውን ልንላቸው እንችላለን። ምክንያቱም አናውቅም ራሳችን። የእግዚአብሔር ግን ጥበቃው ከለላው፣ እኔ አንዲት እህቴ አለች በእንደኛው በውጭ ዓለም የምትኖር ግን ወደ አውሮፓ ነች እና ብቻዋን ነው የምትኖረው። ቤቷ ውስጥ እንትን ነው ይሰውራታል፣ ሙሉ ለሙሉ ይሰውራታል። ምን እንዳደረገች አታውቀውም፣ ምን እንዳለች አታውቀውም። ግን ያቺ እህት በቤቷ ናት። እኛ ደግሞ እኔ ደግሞ አረብ ቤት ነኝ፣ አይሰውረኝም። እኔው ራሴ ነኝ እንዴ ግን እኔ ነኝ አንቺ ነሽ እያለ ሲወቅሰኝ አሁን እኔ ብዬ እንዳልቀበለው የሚያደርገው ምክንያት ምን መሰለሽ? አንደኛ እኔ ማለት እኔ የማልላቸውን ቃላቶች ይላል። ለምሳሌ እኔ ሰው መሳደብ አልወድም፣ አልሳደብም ማለት ኃጢአት ስለሆነ ጥሩ ምሳሌ አይደለም ማለት ነው። መንፈሱ ግን ሰው ይሳደባል፣ ገብቶሻል? አይሰውረኝም ግን። ስለዚህ እኔ ነኝ ወይስ መንፈሱ ነው? በእርግጠኝነት መንፈሱ ነው። ሁለተኛ ነገር ደግሞ እኔ መሳደብ አልፈልግም፣ ተሳዳቢም አይደለሁም። ግን የምሳደብ ከሆነ እኔ አይደለሁም ማለት ነው። ሁለተኛ ነገር ደግሞ መቆጣጠር አትችይም። እዚህ ጋር መንፈሱ መሆኑን የምታውቂው አሁን እኔ አንቺን እያወራሁሽ ነው፣ ራሴን መቆጣጠር እችላለሁ። ዝም ማለት ስፈልግ ዝም እላለሁ። መልሱን ልመልስልሽ ስፈልግ ደግሞ እናገራለሁ። መናፍስቶቹ ግን ላይ ያሉት ቢሆኑ ግን እንደዛ አይደለም። አልቆጣጠራቸውም፣ ከአቅሜ በላይ ናቸውና ዝም ብለው በቃ ያገኙትን ይለፈልፋሉ ማለት ነው። በተለይ እንደዚህ ከንቱ ውዳሴ ለመጣል አይነት ነገር ያልጸለይሽውን ሁላ ጸልያ፣ ያልሰገድሽውን ሁላ ሰግዳ፣ በቃ ውሸት ጨማምረው ማለት ነው። ይህ ሲሆን የመንፈሱ ነው። ሲቀጥል ሲከስሽ ደግሞ ራስሽ እኮ ነሽ ሲልህ አንተ ራስህ ነህ ብለሽ መመለስ ነው። በልባችን ነው ያወራል። በዛ ሰዓት አንተ ራስህ ነህ እያልሽ አፋጭው ማለት ነው። እናት አለምዬ ጥርጣሬ የሚያዘራብሽ ራሱ ነው። ለምን በቃ እኔ ራሴ ነኝ ማለት ነው እንደዚህ የምክለፈለፈው ብለሽ ወደኋላ ልትቀሪ ከስግደት ልታቋርጪ እንዴት ነው ነገሩ ብለሽ ራስሽን እንድትጠራጠሪ ለማድረግ የናጅሬ ስራ ነው። ቅድም ትምህርት ወልደ አማኑኤል ጋር ገብተሽ ከሆነ መንፈሱ ምንድነው ሲላት የነበረው ለልጅቷ በሰው ፊት ስትጸልይ ምን ይላታል? መንፈሱ ራሱ ማለት ነው። ግን ለልጅቷ ልክ እንደአሁን እንዳንቺ ጥያቄ ሆኖባት ነው። በሰው ፊት ስትጸልይ ምን ይላታል? አሁን አንቺ በሰው ፊት አትጸልይ፣ ምክንያቱም አሁን አንቺ በሰው ፊት እየጸለይሽ ስራ ብታጪ ወይ የሆነ ነገር እንቅፋት ነገር ቢገጥምሽ እኮ ወይ ጸልያ ግን ይሄ ወድቃለች ብለው ሌሎቹ በአንቺ ይሰናከላሉ እና ይቅርብሽ በቃ በሰው ፊት አትጸልይ እያለ ሲያባብላት ነበረ። ያ ማለት እንግዲህ በኢጃዛ ቤት ነው የሚሆነው በእርግጠኝነት። ለምን ኢጃዛ ቤት ላይ ብዙ ሰው አለ አይደለ? ተነስቶ እንዳይጸልይ ለምን አይ በቃ ከንቱ ውዳሴ ላይ ወድቃለሁ ሄደው ብሎ ለጡ እና እንደዚህ ጥሩ ነገር ያደረገ መስሎ ግን ለእኛ ጉድጓድ የሚቆፍር ማለት ነው። የመንፈስ እናት አለምዬ የሚያጠራጥር ራሱ ነው ራሱ ነው ታለም እና ደግሞም እንትን ማለት ትችላለች። እንደውም ብዙ ሰው እየሰወራቸው እባክህ ራሴ ሁኜ 50 50 አድርገ ብለው የሚማጸኑ አሉ። አንቺ ደግሞ ሙሉ ለሙሉ ሰውሮሽ ከሆነ የምትኖሪበት ቤት ግን የራስሽ የማይጎዳሽ ከሆነ እግዚአብሔር ሩሩህ ነው፣ እግዚአብሔር ቸር ነው። አምላኬ እኔ እየተጠራጠርኩኝ ስለሆነ እስኪ 50 50 አድርገኝ ብትይው ያደርግሻል። እኔ ተደርጎልኛል ቃል እኔ እንዳንቺ ነኝ አይሰውረኝም እና የሆነ ጊዜ እንዳንቺ ጥርጣሬ መጣብኝ። ከዛ ምን አልኩኝ፣ አምላኬ እባክህን 50 50 ልክ አሁን እንደምልሽ ነው ቢያንስ ሲሆን ሰውረኝ፣ ያለዛ 50 50 አድርገኝ። ምክንያቱም እኔ ራሴን እየተጠራጠርኩ ስለሆነ እኔ ራሴ እየተቀላለድኩ ነው ብዬ ስለማስብ ስል አታምኝም። የእህቴን መንፈስ ነው የእህቴ መንፈስ ያው የዛር መንፈስ ስለሆነ የእህቴ ግን እኔ ላይ ሙሉ ለሙሉ ሰወረኝና ልጅዬ ናት እንደውም ያናገረችኝ የዛኔ ማለት ነው። እና ምንም እንዳልኩ አላውቀውም፣ ምን እንደተፈጠረም አላውቅም። እና እግዚአብሔር ለምን ሩሩ ነው፣ ከኛ ጋር ነው። በእግዚአብሔር ተማጽነን 50 50 እንዲያደርገንም ማድረግ እንችላለን ለማለት ነው። አመሰግናለሁ። ትጂዬ ቀጥይላት። ግልጽ ነው ታለም?
አዎ ግልጽ ነው እናቴ። ማለቴ እውነትሽ ነው። ማለቴ እግዚአብሔር ሩህሩህ ነው። ደግሞ ሰው የለኝም ማለቴ የሚያግዘኝም የሚሰማኝም የለም፣ ብቻዬ ነኝ። በአረብ ሀገር ያለሁት ነው እንደዚህ ከእህቴ ጋር እየጸለይን እንደዚህ ያደረገኝ። ለእህቴም ተናገርኳት፣ እንደሱ የእግዚአብሔር ፈቃድ ይሆናል እና አይዞሽ የእሱ ነው ራስህ ነህ ብለሽ መልሽልች እንጂ እንትን አትበይ አትጠራጠሪ ምናምን አለችኝ። እና አሁን ደግሞ እንደዚህ ነው። አሁን በመንጭ በጸበል ላይ ስታጠብ እጮሃለሁ ራሴን ደግሞ አልሰወርም። ቃላትም እንትን እላለሁ ማለት ቃላትም ሊናገር ከፈለገው እንትን የኮንቱ ውዳሴ ይመስለኛልና በቃ ያዝ ያደርጋለሁ ራሴ እንትን እንደ እንትን አስቀረዋለሁ። በብዙ አይለፈልፍም ማለት በብዙ ስልሽ አንዳንድ ያደረኩት ነገር የጸለይኩት ያለቀስኩት ነገር ምናምን ነው የምናገረው እንጂ ሁሉ ፍርጥ አድርጎ አልተናገረም። ገና ነው እና እግዚአብሔር ቸር ነው፣ ምክንያት አለው እግዚአብሔር ግን ያደርጋል ወይ ብዬ ለመጠየቅ ነው። በጣም ነው ትግሉ ብዙ ነው፣ ግን እግዚአብሔር ነው የሚያውቀው ሁሉ እና በጣም አመሰግናለሁ። ግልጽ ነው እናቴ።
እሺ ታለምዬ፣ እሺ እንግዲህ የተመካከርነውን ደግሞ እግዚአብሔር አስተካክሎ የሚያሰማሽ። በርቺ፣ በደንብ ቀጥቅጪ፣ በደንብ ስገጂ። ራሱ ነገ ጧት ብትረፍ ይላል። ማለትም በቃ ሙሉ ለሙሉ እኔ ነኝ እንዲህ ሳጠራጥርሽ የነበርኩት እኔ ነኝ እንደሚልሽ እርግጠኛ ነኝ። ነገ ጧት በደንብ ሲጋለጥ ማለት ነው። እና እግዚአብሔር ያበርታሽ፣ ብርታት ይስጥሽ። ታለምዬ በርቺ። ግልጽ ከሆነልሽ እሺ። ቁጥር ያዙ እህቶች። Okay ይዛችኋል። እሺ እግዚአብሔር ለኛ
ቁጥር 2 ይዣለሁ እኔ እህቴ።
እሺ እህትዬ ቀጥይ።
እንዴት ዋላችሁ?
እግዚአብሔር ይመስገን እህታችን።
እግዚአብሔር ይመስገን። ያው ትንሽ ስለፈራሁኝ ነው ለመጠየቅ። የእኔ ጥያቄ ከድሮ ጀምሮ ገና ትንሽ ልጅ እያለሁኝ በቃ የዝሙት ሀሳብ ነበረኝ። ገና ትንሽ እያለሁ ምንም ነገር ሳላውቅ 6 ዓመት እስከ 7 ዓመት እያለሁ በቃ ትላልቅ አጎቴ ጋር የሚመጡ ቤት ጓደኞች ምናምን የሚመጡ ትላልቅ ጓደኞቹ እመኛቸው ነበረ። የዚህ ሚስት ሁኜ እንዲህ ሁኜ ገና ትንሽ ነኝ እኔ ምን ሚስት ምን እንደሆነ አላቅም ነበረ። ከዛ የዚህ ሚስት ሁኜ ያነኛው ማኛው በቃ በአይኔ አይደለ አለ አይደለ ሁሉንም በአይኖች እመኛቸዋለሁ። ያን ጊዜ በጣም ትንሽ ነኝ፣ ቢሆን 7 ቢሆን 8 ነኝ። ከዛ ሁሌ እንደዛ እያልኩ እመኝ ነበረ። ከዛ ሁሌ በቃ እስከዛ ጀምሮ እስከ ዛሬ አለሁኝ። በቃ እንደዛ ማለት ነው። በቃ በዝሙት ሀሳብ ይሄ ባገባው ይሄ ባገባው ይሄ ባገባው በቃ በህሊናዬ ያላገባሁት ወንድ የለም። ግን ደግሞ እንደኔ ቁጥብ ተብዬ የምታወቅ ሰው የለም። ማለቴ ወንድ ጋራ ሂጄ አመንዝሬ ምናምን ነገር አላውቅም። ግን በህሊናዬ ያላገባሁት ወንድ የለም። በህሊናዬ አብሬ ያልተኛሁት ወንድ የለም። ከዛ ያ ነገር እስከዛሬ አድጎ በቃ አሁንም አለሁኝ። በቃ በጣም ነው እንትን የሚለው በዚህ ነገር ማለት ነው። አማርኛ ብዙ አልችልም፣ ፍርሃቱም አለ፣ ሁሉ ነገር ትግትግ እያለ ነው። ተረድታችሁ ሆነ።
እግዚአብሔር ይገስጸው አማት ቤት አለምዬ። ግን ምንድነው ባጭሩ ጥያቄው? ያው የዝሙት መንፈስ አለ ከልጅነቴ ጀምሮ እስካሁንም አልተወኝም፣ ያየሁትን ሁላ እመኛለሁ ነው አይደለ ባጭሩ?
አዎ እመኛለሁ። እስከ 8 ዓመት እስከ 7 ዓመት ያው አሁን ባልና ሚስት ምን መሆኑ ዝሙት ምን መሆኑ ምንም ነገር አላውቅምና ያን ጊዜ ወጣቶች ያጎቴ ጓደኞች ይመጡ ነበርና የዚህ ሚስት ሁኜ እንዲህ ሁኜ እንዲህ ተሰርቼ እንዲህ ሁኜ ደግሞ ያነኛው አየውና እንደዛ ከዛ ያ ነገር አድጎ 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 እስከ ዛሬ አለሁኝ። አሁንም ስደት ነው ያለሁኝ፣ አላገባሁም፣ ምንም ነገር የለም። ግን እስከ ዛሬ ምኞት ላይ ነኝ። በቃ ሁሌ መመኘት ነው፣ ሁሌ በዝሙት መውደቅ ነው። ግን ምንም ነገር ወንድ ጋር አላመነዘርኩም፣ ምንም ነገር አልሆንም። ግን በህሊናዬ ያልገባሁበት ያላመነዘርኩበት ቦታ የለም።
እሺ ታለምዬ ተረድቻለሁ። ሌሎቻችሁ ተሞክሮ መመለስ ይቻላል። ትጂ ተዘጋጅ። እሺ ታለምዬ እንግዲህ እግዚአብሔር ይመልስልሽ። በእውነት በጣም ያሳዝናል። ይሄ የዝሙት መንፈስ ነው። በተለይ ደግሞ አብሮን የተወለደ አይነ ጥላ ምንድን ነው የሚፈልገው? እኛ እንድንረክስ፣ እኛ እንድንቆሽሽ፣ እኛ እግዚአብሔር ከፈቀደልን እግዚአብሔር ካዘዘን ከህግጋቶች ውጭ ሆነን የእሱ ባሪያዎች እንድንሆን ይፈልጋል ማለት ነው። ስለዚህ ምን ያደርጋል? በህሊናችን የሚገርመው ነገር በምድር ላይ በህሊና ንጹህ እመብርሃን ናት። እግዚአብሔር በታች በህሊና ንጹህ በሐልዮ በገቢር በሀሳብም በስጋም ንጹህ እመብርሃን ናት። ሁላችንም ኃጢአተኞች ነን፣ ሁላችንም በደለኞች ነን። ግን አንቺ አሁን እኔ ራሴ እንደዚህ ነኝ፣ ዝሙት አስባለሁ፣ በቃ ያየሁትን ተመኝቻለሁ ብለሽ ራስሽን እንትን ማለት የለብሽም። ይሄ ምንድን ነው ከተባለ ይሄ አንቺ ሀሳብ አይደለም ፈጽሞ ማለት ነው። ፈጽሞ አንቺ ሀሳብ አይደለም። ግን ምንድነው አብሮ ያደገው ያን አይነ ጥላ ባል ነኝ ይላል። ገብቶሻል? ባል ነኝ ስለሚል ሌላ ባል አይፈልግም። ሌላ ባል ስለማይፈልግ ምንድነው የሚያደርገው? በቃ እሱ ባል ነኝ ብሏል። ስለዚህ ምን ያደርጋል? በኃጢአት አሩንቃ እያስቀመጠ አንቺን በቃ ያየሽውን እንድትመኝ ያየሽውን ይሄን ባገባው ይሄን ባረገው ልክ እንዳልሽው እያደረገ የሚያሳስብሽ መንፈስ ነው። አንቺ አይደለሽም። የዛሩ መንፈስ በተለይ ደግሞ በዋነኝነት ተዋናዩ አይነ ጥላው ባል ስለሆነ እግዚአብሔር አምላክ ምን ይላል? ውለዱ ብዙ ተባዙ ይላል አይደለ?
እንዳንወልድ እንዳንባዛ በሀይ በቃ በዝም ብሎ በሀሳብ አግብቼው ከዛ ስለዚህ ኑሬ ከዛ ስለዚህ ኑሬ እያለ ዝም ብሎ ያሳስባል። ይሄ በዝሙት ነው። በሌላም ነገር አሁን አረብ ቤት ስራ እየሰራን ምን ይላል? በቃ ይሄንን ስራ ስሩና ችግር የለም እኮ ጃዛ ቤት ሂጂ፣ ከዛ እንደዚህ እንደዚህ በጣም ይገርማቸዋል። እንደዚህ እንደዚህ አይነት ቤት ትገቢያለሽ፣ ከዛ እንደዚህ እንደዚህ አይነት ስራ ትሰሪያለሽ። በቃ በሱ ጨርሶታል ማለት ነው። ጃዛ ቤት ስትሄጂ ግን ጭራሽ ስራ የለም። ገብቶሻል? እና ይሄ መንፈስ የዛር መንፈስ እንደዚህ ያደርጋል። አእምሮ ላይ ተቀምጦ በተለይ አይነ ጥላው እንዳልኩሽ በቃ ዝም ብሎ የሌለ ሀሳብ ዝም ብሎ በተለይ የዝሙት በጣም እግዚአብሔር ጋር ያጣላል። እግዚአብሔር በጣም የሚጸየፈውና በጣም የሚጠላው ኃጢአት ቢኖር ከምንም በላይ ዝሙትን ነው። ስለዚህ ይህንን ዝሙት እግዚአብሔር የሚጠላው ነገር ደግሞ እንድናደርግ ይፈልጋል። ለምን ሲባል ከእግዚአብሔር ጋር እንድንጣላ ከአባታችን ትእዛዝና ሕግ ውጭ እንድንሆን ምንድነው የሚያደርገው? የዝሙት ነው። ዝሙት እግዚአብሔር በጣም የሚጠላው ኃጢአት ነው። ስለዚህ አሁን ምንድነው ይሄ ከመንፈሱ ነው። አንድ ማለት በቃ እርግጠኛ የምትሆኝበት ነገር ከመንፈሱ ነው፣ ከአንቺ አይደለም። ሰው እንደዚሁ አይደለም የሚፈጠረው። ስለዚህ ሰው ኃጢአትን የሚጸየፍ እግዚአብሔር የሚጨነቅ እግዚአብሔር ለአዘዘን ትእዛዝ የሚገዛ ነው ሰው። ምክንያቱም እግዚአብሔር በአምሳሉ የፈጠረን እሱ የሚለንን እንድንፈጽም በእሱ ሕግ እንድንተዳደር ነው እንጂ እንድናምፅ ያልታዘዝነውን በዝሙት እንድንወድቅ በዝሙት ሀሳብ አሮንቃ ውስጥ እንድንገባ አይደለም እግዚአብሔር የፈጠረን። ስለዚህ ሰይጣን ግን እግዚአብሔር ተቃራኒ ስለሆነ አትስረቅ የሚባለውን እንዲሰርቅ አድርጎ ኃጢአት እንዲሰራ ያደርገዋል። አትዘሙት የሚባለውን በሀሳብም በነገራችን ላይ ይሄ ንስሐ እኮ ይገባበታል። ሀሳብን ከተግባር በላይ ነው። ምክንያቱም በሀሳብ በቀን ስንት ሺህ ስንት አምስት ወንድ ካየሽ አምስቱን ልትመኝ ትችያለሽ። ስለዚህ በሀሳብ ስግደት ራሱ በሀሳብ ያሰብኩትን በድርጊት የፈጸምኩትን ይቅር በለኝ የተባለ ነው። መሐረን ነው ሲሰገድ አይደለ? ስለዚህ ንስሐ ያስፈልገዋል። አንደኛ ነገር ንስሐ ግቢበት። አንድን ኃጢአት በደጋግሞ የሚጥለን ንስሐ ስንገባ ያኔ እሱ ስራውን ያቆማል ማለት ነው። ምክንያቱም እሱ ከንስሐ በላይ ስላላይደለ ማለት ነው። እና አንደኛ ንስሐ ግቢ ከመንፈሱ ነው ካልሽ፣ አዎ ከመንፈሱ ነው። ምን ላድርግ ወደሚለው ማን ማን ነው መንፈሱ? እንደነገርኩሽ ነው። የቤተሰብ ዛር ይሄንን ያደርጋል። ሁለተኛ ደግሞ አይነ ጥላ በዋነኝነት አብሮ የተወለደው አይነ ጥላ ይሄንን ያደርጋል። ስለዚህ አይነ ጥላ መንፈስ አብረ የተወለድክ አብረ ያደግ፣ የዛር መንፈስ፣ የዝሙት መንፈስ። የዝሙት መንፈስ ደግሞ ምንድነው? ብዙ ጊዜ ከተለያዩ ወንዶች ይመጣል። አሁን እንዳልሽው 7 ዓመት 8 ዓመት ሆኖሽ መቼስ አንቺ ዝሙትን ፈልገሽው አይደለም የተመኘሽው። ምንድነው ከተባለ እነዛ የሚመጡ የነበሩ ወንዶች መስተፋቅር ያሰሩ ልብ ቅርጽ፣ ብዙ ጊዜ ልብ ቅርጽ ጡንቻቸው ላይ ያሰራሉ። በአራዊት በእንስሳ በተለይ እስስት የምትባል እስስት ልብስ ቀይ ስትለብሽ ቀይ የምትቀያየር የለችም። በተለይ በእሷ ልብ ቅርጽ ይደረግና ሀገራችን ላይ የምንሰራ መስተፋቅር ይሰራል። ያን ያደረጉ ወንዶች ከሆኑ ከእነሱ የመጣ ሲኮለኩሉ ዝም ብለው ሲስቁ ሲጠሩሽ ምናምን ከነበረ ከእነሱ የመጣ የዝሙት መንፈስም ሊሆን ይችላል። ስለዚህ ምንድነው በጥቅሉ መናፍስቶችን የዝሙት መንፈስ፣ አይነ ጥላ፣ አብረህ የተወለድክ አብረህ ያደግክ የዛር መንፈስ እያልሽ በደንብ መቀጥቀጥና መገሰጽ ነው። ሁለተኛ ንስሐም ግቢ እና እንደዛ አድርጊ። በርቺ ታለምዬ ትጅዬ ቀጥይላት ተጠርቼ ነው።
እሺ እህቴ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እሺ አመሰግናለሁ።
አሜን። ታለም ትጂ የለሽም እንደ ኧረ እናታችን እናታችን ጸጥ ብላለች ዛሬ። ታለምዬ ግልጽ ያልሆነልሽ ነገር ካለ እስቲ ማለት ግልጽ ያልሆነልሽ ካለ ማለት ነው።
በጣም ግልጽ ነው እህት አለሜ። ግን ደግሞ አሁን በህልም አለ አይደል የሚገናኘኝ፣ አንዳንዴ እየመጣ ይገናኘኛል። ግን ማንም ምስል ምንም ነገር የሚታየኝ ነገር የለም። ግን ሲገናኘኝ ብቻ ወይም በሌሊት በህልም በእንቅልፋችን ልብ ነው የሚባለው፣ ምንድን ነው የሚባለው? አዎ በእንቅልፍ ልባችን መጥቶ የሚገናኘኝ ሰው አለ። ግን ደግሞ ማን እንደሆነ አይታየኝም። መጥቶ ሲገናኘኝ ነው እንጂ ምን አይነት ሰው እንደሆነ አይታየኝም። አንዳንዱ ሰው መስሎ፣ አንዳንዱ ጥቁር መስሎ የሆነ ነገር መስሎ ይታየኛል። እኔ ደግሞ ምንም ነገር መስሎ ሳይሆን ዝም ብሎ ሲገናኘኝ አንዳንዴ ይመጣል። እንደዛ እያለ ደግሞ በጣም ነው የሚቸገረው። ጸሎት ደግሞ ዛሬ ጸሎት አደርጋለሁ፣ ነገ አላደርግም፣ ነገ አደርጋለሁ። ሁለት ጊዜ ካደረኩ ሶስት ጊዜ አራት ጊዜ አላደርግም። ምሳሌ ትናንትና አድርጌ ከሆነ ዛሬ ጸሎት ሳላደርግ ሳልሰግድ እተኛለሁ። በተደጋጋሚ ይሄ ደግሞ እስከ 6 ወር ይሆናል እንደዚህ ከጀመርኩኝ። ደግሞ ከዛ በፊት ያው በጣም ደካማ ነኝ፣ ግን ትንሽ ይሻል ነበር። አሁን ደግሞ 6 7 ወር ሆነኛ። በቃ እንደዛ ነኝ። የሆነ ቤት የነበርኩኝና 3 ዓመት የሰራበት ቤት ከዛ ወጥቼ አዲስ ቤት ከመጣሁኝ በቃ ዛሬ አደርጋለሁ ነገ አላደርግም፣ ዛሬ አደርጋለሁ ነገ አላደርግም። ድሮ በጣም ጓጓ ነበረ ጸሎት ለማድረግ ቦታ ካገኘን ሴትዮ ከወጣ በጣም ደሰት ነበር። አሁን ደግሞ በቃ በጣም ያስጠላኛል፣ በጣም ከምነግርሽ በላይ።
እሺ አለምዬ በጣም ይቅርታ እውነት ለመናገር ተጠርቼ እንዳልኩሽ ምን ላይ ነበረ መሰለሽ በደንብ የሰማሁሽ ሌሊት መጥቶ የሚገናኘኝ ነገር አለ። ከዛ ውጭ ያው ጸሎት አሁን ላይ አሁን ያልሽውን ሰምቼሻለሁ። ጸሎት አንዴ ጸልያለሁ አንዴ አቆማለሁ ነው እና አንዴ ድገሚልኝ እነዚህ ሁለቱን ጥያቄዎች።
አዎ እንደዛ ነው።
Okay፣ የሚገናኝሽ በየጊዜው ነው እየመጣ የሚገናኝሽ?
በየጊዜው አይደለም፣ ቢያንስ ከሳምንት አንድ ጊዜ፣ ከሳምንት ሁለት ጊዜ፣ አንዳንዴ ደግሞ እስከ 2 ሳምንት ይቆያል። ግን እየመጣ የለም ብዬ የለም በቃ አሁን ትቶኛል ብዬ ሳስብ ከዛ ደግሞ ወይም በሳምንት ወይም በ2 ሳምንት እየመጣ ይገናኘኛል። ግን ደግሞ ማንም ተመስሎ አይደለም፣ አይታየኝም።
Okay፣ አይታይሽም። አይነ ጥላ ነው። አይታይሽም። አይነ ጥላ ነው። ታለምዬ አይነ ጥላ ምን ያደርጋል መሰለሽ? ከአባት የመጣ ከሆነ አባትን ተመስሎ ይገናኛል። ግን እህቴ ከዚህ ላይ ማለት ነው ከሀገር ቤት ከመምጣትሽ በፊት አግብተሽ ምናምን ፈትተሽ ምናምን ነገር ነበረ እንዴ?
የለም እታለምዬ፣ እኔ በጣም
ምን መሰለሽ አግብተሽ ምናምን ከነበረ አሁን ሌሎች የሚሰሙ ስላሉ ማለት ነው አግብቶ የፈታ ወይም ደግሞ ጓደኛ ይዞ ያቆመ ከሆነ መስተፋቅር እንደዛ ይገናኛል። እኔ ገጥሞኝ ስለሚያውቅ ነው። መስተፋቅር የተሰራባት ሴት የመስተፋቅር አድርግ እንድትወደኝ አድርግ ተብሎ የተላከ መተት አለ። ለምሳሌ አንድ ባልና ሚስት ሲጋቡ ባልየው ሚስቲቱ እንድትወደው መስተፋቅር ካሰራባት እነዛ ሰዎች ሁለት ናቸው አይደለ? እኛ የምናውቀው ባልና ሚስት ናቸው፣ ግን ሶስት ናቸው። በመሀል አንድ ምን አለ? መንፈስ አለ። ያ መንፈስ ምንድነው? ለባልየውና ለሚስቲቱ ሚስቲቱና ባልየው ጋር ያለው አይነ ጥላ ብዙ ጊዜ መስተፋቅር ለምን እንደሚሰራ ታውቃላችሁ? ሚስቲቱ ጋር ያለው አይነ ጥላ ምን ይላል? አልፈልግህም ይለዋል ባልየውን ማለት ነው። በዛ ምክንያት እንዳትወደው ያደርጋል። ከዛ ምን ይላል? ባልየው ደግሞ ሄድና አይነ ጥላውን ያባብለዋል ማለት ነው። ነፍሰ ራሱ ሌላ አይደለም የሚሰሩት። አይነ ጥላውን በቃ ተው የአንተ ናቸው እኮ ስለዚህ እንዲዋደዱ አድርግ፣ የሚወለደው የአንተ ይሆናል ይለዋል ማለት ነው። ከዛ ምን ያደርጋል? ያ መስተፋቅር በቃ እንዲሁ እንዲገናኙ ያደርጋል። እንዲዋደዱ አይደለም እንዲገናኙ ያደርጋል። የተዋደዱ ያስመስላል። ግን በሰይጣን የተጀመረ በሰይጣን የሚፈታው ምክንያቱም ሰላም አይፈልግም ሰይጣን እና ባል ወይም ጓደኛ ኑሮሽ መስተፋቅር የተሰራብሽ ቢሆን መስተፋቅሩ መንፈስ ራሱ መጥቶ ይገናኛል። ግን ያልጀመርሽው ያልሞከርሽው ዝም ብሎ በሀሳብ ከሆነ አይነ ጥላ ነው ብዬ በተለይ የማይታይ ከሆነ አብሮሽ ከእናትሽ የተወለደ ከእናትሽ ማህፀን አብሮሽ የተወለደ አይነ ጥላ ከሆነ ፊቱን አያሳይም። ከአባት የመጣ ከሆነ የአባትሽን መልክ ተመስሎ ግን አባትሽ አይደለም የአባትሽን መልክ ተመስሎ ሰይጣኑ መቶ ይገናኝሻል። ለምሳሌ ወንድሞቻችን ሱሪ ለብሰን ወይም ቅንቅንትና ምናምን ወንድሞቻችን ካዩን ከወንድሞቻችን ላይ ተነስቶ ወይም ከቅርብ ዘመድ ተነስቶ የመጣ እንትን ካለ የዝሙት መንፈስ ካለ ወንድማችን መስሎ ይገናኘናል። እና ይሄ እኮ ዝም ብሎ የማይረባ መንፈስ ነው ታውቂያለሽ። የአይነ ጥላ መቶ የሚገናኘው ይሄ ደግሞ ምናምን ይሄ በጣም የረከሰ መንፈስ ነው። በጣም ቀላል ማለት ነው። እንዴት ነው መሰለሽ ይሄንን የምታሸንፈው ከአንቺ የሚጠበቅ አንድና አንድ ቆራጥነት፣ በቃ በጣም ቆራጥ መሆን። ይሄንን መንፈስ እግሬ በታች አንበረክከዋለሁ በምን በእግዚአብሔር ኃይል ብለሽ ካመንሽ በጣም ወራዳ፣ በጣም የረከሰ፣ በጣም ቆሻሻ መንፈስ ነው ማለት ነው። እኔ ስለማውቀው ስለገጠመኝ ነው ይሄን የምልሽ። ይህ እንደው ብቃት አይደለም። ይህንን ለማስቆም ብቃት አይጠይቅም። ሰው መሆን በቂ ነው። ይህንን ለማስቆም ክርስቲያን መሆን በቂ ነው። በቃ ከዛ ክርስቲያን ነሽ፣ እግዚአብሔር ይመስገን። በአምሳሉ የፈጠረሽን ክርስቶስ ተማጽነሽ አጋንንትን መጣል አያቅትሽም ማለት ነው። ስለዚህ ምንድነው አንደኛ profile ያደረግሽው ሊቀ መላእክት ቅዱስ ሩፋኤል ሰዳዲ አጋንንት ፈዋሲ ድውያን ፈታሒ ማኅፀን ነው። ስለዚህ ቅዱስ ሩፋኤል መከታ ሁነኝ አሳዶንም ይዘው እውነት የቅዱስ ሩፋኤል ፍቅር የገባው ሰው በአጋንንት በምንም በምንም አይጠመድም። ስለዚህ ምንድነው አሁን አንቺ የሚጠበቀው ቆራጥ መሆን፣ የጠዋት ጸሎት ትመድቢያለሽ፣ የ6 ሰዓት ጸሎት ትመድቢያለሽ፣ የ11 ሰዓት ጸሎት ከቻልሽ ማለት ነው በሰባቱ ሰዓታት፣ ካልቻልሽ ደግሞ ጠዋት እንደተነሳሽ አመስግነሽ መውጣት ነው። ቀጥቅጠሽው አስረሽው ስራህን አቁም። በቃ ሌላ የለውም። ስራህን አቁም፣ ነቅቼብሃለሁ፣ አይነ ጥላ ስራህን አቁም። ጸሎትሽን የሚያስተጓጉልሽን ደግሞ ለቅዱስ ሩፋኤል አሳልፈሽ ነው። ልጸልይ ነው ልጸልይ ስላላጸለየኝ ያለውን መንፈስ አንተ ቀጥቅጥ ብለሽ ትቆሚያለሽ። ከአንቺ የሚጠብቀው ሙሉ እምነት ቅዱስ ሩፋኤል እነዛ መናፍስት እንደሚቀጠቅጥልሽ አምነሽ አማትበሽ ጸሎት ቦታሽ ከቆምሽ የፈለግሽውን ጸሎት አድርሰሽ ሰግደሽ ጸልየሽ እስከምትጨርሽ ድረስ ቅዱስ ሩፋኤል እነሱን ይቀጠቅጣል። አንቺ ደግሞ ስግደትሽን ለአምላክሽ ትንበረከኪያለሽ ማለት ነው። እና ስለዚህ እንደም ለመልአኩ ለቅዱስ ሩፋኤል ወይም ሌላም ቅዱስ ሚካኤልም ከሆነ ጠባቂሽ አሳልፈሽ ራስሽን መስጠት። እኔ ንጹሕ መሆን እፈልጋለሁ፣ አምላኬ ሆይ አንተ በእኔ ውስጥ እንድታደር እፈልጋለሁ፣ ፍቅርህ እንዲገባኝ እፈልጋለሁ። ስለዚህ እኔ ፍቅርህን እፈልጋለሁ፣ እኔ መጸለይ መስገድ እፈልጋለሁ፣ እኔ መጾም እፈልጋለሁ፣ እንዳልጾም የሚያደርገኝ ርኩስ መንፈስ አንተ ፍታልኝ ብለሽ ለእግዚአብሔር አሳልፈሽ ስጪ። ከዛ እግዚአብሔር ደግሞ ምን ያደርጋል? አንቺ ልጁ ነሽ፣ ስለዚህ አንቺን ይባርካል፣ ርኩሱን ደግሞ ያዋርደዋል ማለት ነው። እና እኔ በዚህ መልኩ ነው የምረዳው። እግዚአብሔር ያክብርሽ።
እሺ እህት አለምዬ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
እናቴ ልጨምርልሽ ማለቴ የምታውቂ ወንድ ሲገናኝሽ ማለት ከሱ የመጣ መንፈስ ማለት ነው። አንድ ስለሆነ ነው የገባሁት። ይቅርታ።
እሺ ግን ቆይ እስኪ እግዚአብሔር እረኛ ነው። ጨርሰሻል? ታለ ግልጽ ነው።
አይ እኔ አዎ እህት አለምዬ ግልጽ ነው። ከዛ ደግሞ የሆነ ነገር በተደጋጋሚ ይቅርታ አድርግልኝ እህቴና በህልሜ በተደጋጋሚ አህያ የአባቴ ሚስት አለችኝና ወይ አህያ እሷ ፊት አህያ እየፈለጉኝ ወይ አህያ እየነዳሁኝ ወይ በቃ እሷ ፊት የሆነ የአህያ ከአህያ ጋራ የተያያዘ ነገር አለ። ይሄ ደግሞ ሁለት ጊዜ አንድ ጊዜ አይደለም እና በተደጋጋሚ አየዋለሁ። እኔ ደግሞ የሆነ ነገር ተደርጎ ይሆን ብዬ በዚህ በአህያ እንትን ትንሽ ስለፈራኝና በዚህ ብታባራሪልኝ እህቴ።
እሺ ይቅርታና ግን ህልም አይቻልም። ግን አህያ የሰላቢ መንፈስ ነው። ሰላቢ ደፍተራ ብዙ ጊዜ ሰላቢ የምንለው መሰለሽ አህያ ጋልብ፣ ጅብ ጋልብ እንደዚህ ይለዋል። እና ከዛ አካባቢ እኔ ይቅርታ ካጎትሽ ሚስት አልልም ወይም አሁን ካልሽው ሰው አልልም፣ ግን ከሆነ ሰው የመጣብሽ የሰላቢ መተት ስለሚኖር ቀጥቅጭ የሰላቢ መተት እያልሽ ታለሚ እና ግን ህልም በውስጥ ልትነግሩኝ የምችለውን እሞክርላችኋለሁኝ። በዚህ ያው የህይወት ጉዳይ ጥያቄና መልስ ልንሰግድ ልንጸልይ ብለን ከዛ መስገድ ያቃተን ማንኛው መንፈስ ነው ማን ብዬ ልቀጥቅጠው ምን ይሆን የሚለውን ጥያቄ ተበደለን እንድንጠይቅ መልካም ነው እላለሁኝ። እና እህት አለምዬ ማለት ነው ለምታውቂው ሰው መጥቶ የሚገናኝሽ ከሆነ ከዛ ሰው የመጣ መንፈስ አለ ማለት ነው። ለምሳሌ የሆነ ጊዜ ከአመት ከምናምን በፊት ኢትዮጵያ እያለ በፊት ያው መንፈሳዊነት ሳይገባ ሱሪ ለባሽ ነው እና አስታውሳለሁ አብይ አህመድ ሲገባ እግዚአብሔር ይገስጽለት እና እሱ ላይ ያለው መንፈስ እንደመር የሚባል ነገር ነበረ ከዚህ በኋላ ወገር ቤት እና እንትን ሆነ እንደመር ተብሎ አስፋልት ላይ ወጣን ማለት ነው። ባንዲራ ኤርትራ እና ኢትዮጵያ አንድ ሆነው ምናምን ብቻ የኤርትራ ባንዲራ ይዘን የኢትዮጵያ ባንዲራ ይዘን አንድ ላይ አድርገን ተደመርን ብለን በደስታ በቃ ወጣን ማለት ነው። እና ያኔ ጥብቅ ያለ ሱሪ ለብሼ ወንድሜ አብሮኝ ነበረ እና በአይኔ እያየሁኝ ነው የሆነ ነገር አለ ገብቶሻል። እንግዲህ እሱ አይደለም እሱ ላይ ያለ መንፈስ የሆነ ነገር አለ የሆነ አለ አይደለ እንደዚህ ተጠርጥረሽ wow የሚል መቼ መንፈስ ነው ሰው አይደለም wow እንዴት ያምራል ምናምን የሚል አይነት በጣም ቆሻሻ የሆነ ቃል ያቺን ቃል ሰምቼ እንዴት እንደዚህ ይላል የሚል ነገር አጭሮብኝ ነበረ ያኔ። ከዛ እዚህ መጥቼ ስቀጠቅጥ አሁን እህቴ እንደምትይው በወንድሜ የተመስሎ ያ የዝሙት እንደዛ ያደርግ ነበረ እና ስሙን እየጻፍኩኝ ከሱ የመጣ በስላሴ ስም ስሩ ግዙን እያልኩ እኔ ብቻ አይደለም ሁላችን በአባት በምን ተመስሎ ይገናኘናል። አሁን ኢትዮጵያ ላይ የሚፈጠረው ነገር ማለት አባት ልጁን የደፈረ በእውን አባት እንደዚህ ያደረገ ሲባል እነሱ ይመስሏቸዋል። አሁን ያለ ሰውዬ 25 ዓመት እኔ ለሰውዬው አዝንለታለሁ። ለምን እሱ እኮ አይደለም ያችን ልጅ የደፈራት መንፈሱ ነው። ግን መንፈሱ ቢሆን ከተጠያቂነት አይወጣም። ምክንያቱም ስላልገሰጸው ነው። የሚጸልይ የሚጾም የሚሰግድ ቢሆን ኖሮ ያን አይሰራም። እና ከመንፈሱ ነው፣ ግን ከተጠያቂነት አይወጣም። ይሄ ደግሞ በድሮ ጊዜም እኮ የሰው ልጅ ሲፈጠር አዳምና ሔዋን እንግዲህ ዕፀ በለሱን በሉ። ያሳሳታቸው ማን ነው? እባብ ነው። ግን አዳም ሲጠየቅ ሔዋን አለ፣ ሔዋን ስትጠየቅ እባብ አለች። ግን ከተጠያቂነት ዳኑ አልዳኑም። ወደ ምድር ነው የተጣሉት አይደለ? እና አሁን ያው የምንኖረው ኑሮ ነው እየኖረን ያለው እና ማንም ሰው መንፈሱ ቢያጠፋ ያ ሰው ከተጠያቂነት አይወጣም እንጂ መንፈሱ ነው እንደዛ የሚያደርገው ማለት ነው። እናትዬ ከወንድምሽ የመጣ የዝሙት መንፈስ ሲኖር ወንድምሽ መስሎ ይታይሻል። ወይም ደግሞ አንቺ ላይ ያለው አይነ ጥላ ማጭበርበር ከፈለገ ግን ወንድሜ ልኮት ወንድሜ እንዴት ምናምን ብለሽ ደግሞ እንድትጠራጠር ምን ያደርጋል? ከወንድምሽ ያለው መንፈስን የወንድምሽን አስመስሎ አንቺ ላይ ያለው መንፈስን አይነ ጥላውም እንደዛ ሊያደርግ ይችላል። ይህን ግን ለምንድን ነው የምትለዩ ከተባለ ለመቀጥቀጥ ነው። ማነህ ወንድሜ ተነሳ ተገናኘ ማነው ወንድሜን ተመስለህ እየመጣህ ልታስተኝ የምታስብ ወይም የምትፈትነኝ እያልሽ መቀጥቀጥ ነው ያለብሽ እና በርቺ ነው። ግልጽ ነው እህታለም?
ግልጽ ነው እናቴ፣ አመሰግናለሁ።
እህታለም
ካስቸገርኩሽ ግና በውስጤ እፈልግሻለሁ።
ችግር የለውም። Profile ሽን ግን ቀይሪ።
አ
Profile ኡን ቀይሪ። አሁን ያደረግሽውን ቀይሪ። እህታለም ስዕል አድኖ አድርጊ።
እሺ።
እሺ እህቶችዬ፣ ሌላ የያዘ ያለ ቁጥር የያዘ ካለ ቀጥሉ። የለም። Okay፣ ጥያቄ okay። 3 ቁጥር እህታለም እየቀጥሉ ስማሩዬ ቀጥሉ። ሁለት መድ
ሌሎች አንዴ ተጠርቻለሁ። ይቅርታ እሺ፣ ተጠርቻለሁ።
ያይዘሽ ነው።
ጠብቁ።
እሺ።
አይ አሰሪ ጠርቶኛል።
Okay ሂጂ፣ ችግር የለም እህታለም። እሺ ሌላ ጥያቄ ያለው ካለ ጠይቁ። እናታችን ግን አለች ልጆችዬ? እናታችን
አሜን አሜን። ቃለ ሕይወት ቃለ በረከትን ያሰማልን፣ ጸጋውን ያብዛላችሁ፣ የአገልግሎት ዘመናችሁን ይባርክልን። መጠየቃችሁ በመለሳችሁ እግዚአብሔር አምላክ ይጠብቃችሁ። አለሁኝ እንግዳ ስላለብኝ ነው፣ ለዛ ነው ዝም ያልኩት እንጂ አለሁ እየሰማሁ ነው። በርቺ።
እሺ።
እንገባለሁ። እስኪ መልሳለሁ፣ ግን ጫጫታ እንዳይገባ ብዬ ነው። አውሎ እሺ እናትዬ።
እሺ ውዴ፣ ችግር የለም። እሺ ሌሎቻችሁ ጠይቁ፣ አስተማሪ።
ህይወት ወለተ ሰንበት ይቅርታ አድርጉልኝና የሆነ ነገር መጠየቅ ፈልጌ ነበረ። ያለፈው አሁን የጾም 40 በትግርኛ ጾም 40 ይባላል። ባላ
ባለ 50 ማለት ነው።
አዎ ያን ጊዜ ንስሐ ገብቼ ነበረ። ከዛ ንስሐ ገብቼ ጠዋትና ማታ ተሰጠኝ ቆንናይና ጨርሼ ይፍቱኝ ለማለት ጊዜ ተሰጠኝ። ከዛ ያን ጊዜ በዚህ ጊዜ ደውል የተባልኩበትን ቀን ህማማት ነበረና ሲደውል አያነሱልኝም። ሲደውል እንትን አባቶች ቅዳሴ ላይ ሁሉም ላይ ስለሆኑ ሳላገኛቸውን ቀረሁኝና ከዛ ፋሲካ ተፈሰገና ይፍታሽ ሳልባል ዝም ብዬ ፈስጌ በላኝ። ከዛ በኋላ ደግሞ እንዳለሁላችሁ በቃ በጣም ነው የምፈራው። እንዴት አድርጌ ይሄን እነግራቸው ብዬ ፈራሁኝ። ቆንናን ጨርሼ ይፍታሽ ሳልባል ፈሰግኩኝ። እህቴ ይሄስ እንዴት አድርጌ እንደገና ያ ንስሐ የገባበትን ደግሜ ንስሐ ልግባበት ወይስ እንዴት ላድርግ?
መልካም አለምዬ፣ ቃለ ሕይወት ያሰማልን። ለጥያቄሽ በጣም ይገርማል። ከትላንት አንዲት ልጅ በዋትስአፕ እየጠየቀች ነበረ እንደዚህ ያለ ጥያቄ እና ብዙዎቻችን ምን ይመስለናል መሰላችሁ? ንስሐ አባቶቻችን ለምሳሌ ዛሬ ምንድነው ዓርብ ነው። ከሰኞ እስከ ዓርብ የሚቀጥለው ሳምንት ጾም ጹሚ ብለው ከሰጡኝ አባቴ ከሰኞ እስከ ዓርብን ጹሚ ቅዳሜ ስደውል አባቴ ካልሰራላቸው እኮ እኔ እኮ ቅዳሜ ፍስክ መብላት እኮ እችላለሁ። ብዙዎቻችን ግን የሚመስለን ምንድነው ንስሐ አባታችን ይፍታሽ ካላሉን አሁን ትናንት አዲስ ዓመት ነው አይደለ? የአዲሱ ዓመት ቀን የሚገርመው እህታችን በዋትስአፕ ነው ያወራችኝ አንዲት እህቴ እና እዚህ ያለች ናት እና ህይውዬ እኔ ንስሐ ገብቼ ነበረ ግን ይፍታሽ አላሉኝም። አሁን አንቺ እንደምትይው አባቴ ስልካቸው አይሰራም እና እንዴት ላድርግ አሁን የጾም ነገር መብላት ፈለኩኝ ግን ይፍታሽ ስላልተባልኩኝ እንዴት አድርጌ ልብላ አለች። እዚህ ጋር እህቶች focus ማድረግ ያለብን ምንድነው ንስሐ ገብተሻል። ለምሳሌ እንዳልኩሽ 5 ቀን ወደፊት ያለውን ማለት ነው፣ ዛሬ ዓርብ ነው። 5 ቀን ወደፊት ቀኖና ተሰጥቶኝ ዓርብ ማታ ስደውል ወይም ቅዳሜ ጠዋት ስደውል አባቴ ስልክ ካልሰራ እኔ ቅዳሜና እሑድን መብላት እችላለሁ። እንግዳ ካልሆነማ እስኪ የአባታችን ስልክ አይበልና ጠፍቶ ቢሆን ዓመት ሙሉ ሳንበላ ልንኖር ነው እንዴ? ስለዚህ ምን ለማድረግ ያለብን ምግባችን እንበላለን።
የአባታችን ስልክ ግን በስራ ቀን ቶሎ ቶሎ መሞካከር አለብን። ምክንያቱም ይፍታሽ ስንባል ነው ስርየቱን የምናገኘው። እግዚአብሔር ይፍታሽ ቅኖና ተሰጥቶናል። ቅኖናችን ከጨረስን በኋላ እግዚአብሔር ይፍታሽ ልጄ ይማርሽ ብለው እግዚአብሔር እንዲፈታን የፍትሐት ጸሎት ሲያደርጉልን ያኔ ነው። ስለዚህ ምን ማድረግ አለብን ከተባለ የአባትሽ ስልክ አሁንም ደግሞ ትናንትና ጥፋት አጥፍተሻል። ምክንያቱም ብዙ ቀን ቆይተሻል እንጂ ጥፋቱ ያኔ ይፍታሽ ሳትባይ የበላሽው አይደለም ኃጢአትሽ። ኃጢአቱና ጥፋቱ ምንድን ነው? ደጋግመሽ ደውለሽ አባትሽን ይፍቱኝ ማለት ነበረብሽ። ግን አንቺ በሰዓቱ ደወልሽ፣ ሳይሰራልሽ ሲቀር ምግብሽን በላሽ። ምግብሽ መብላትሽ ኃጢአት አይደለም። ኃጢአቱ ግን አስቢ እንግዲህ የዛሬ ስንት ወር ማለት ነው ቆይቷል እኮ ባለ 50 ካለፈ ብዙ ጊዜ ሆኖናል። ያን ያክል ጊዜ እስከዛሬ ድረስ መቆየትሽ ነው ኃጢአቱ። አሁን ግን ድጋሚ መግባት ሳይሆን እኒህ አባትሽ ስልካቸው ከሰራልሽ ጥፋት በእግዚአብሔር ፊት እኮ ስንቱን ኃጢአት ስትሰሪ አላፈርሽም አይደል እንዴ? ስለዚህ በአባትሽ ፊት ማፈሩ አስፈላጊ አይደለም። ለህይወት ነው። እግዚአብሔር ይፍታሽ ሲሉሽ ስለሆነ ፍትሐትን የምታገኘው በግዴታ ምን ማድረግ አለብሽ? የአባትሽን ስልክ ፈልገሽ መደወል አለብሽ። ደውለሽ አባቴ ይፍቱኝ ስልክዎት እምቢ ብሎኝ እስከ ዛሬ ድረስ ቆየሁኝ። ያፈርሽባትን ለንስሐ አባት የሚደበቅ ነገር የለም። ያፈርሽባትን ነገር ጭምር አባቴ እንደዚህ እኮ አድርጌ እንደዚህ ብዬ ከዛ አሁን ለእኔ ነግረሽኝ የለ ለአባትሽም እንደዚህ ነውና ፈርቼ ጠፋሁኝ እና አባቴ ይቅር ይበሉኝና የዛን ጊዜውን ግን ቅኖናዬን ጨርሻለሁ ይፍታሽ በሉኝ። አሁን ግን ብዙ ኃጢአት ሰርቻለሁ ከዛ ወዲህ ሰርተሽ ከሆነ ማለት ነው እና ንስሐ መግባት እፈልጋለሁ ብለሽ ንስሐ የምትገቢው ከዛ ወዲህ የሰራሽው ነው። ከዛ በፊት ለሰራሽው ግን already እግዚአብሔር እኮ ምሮሻል። ግን ደግሞ ለካህን ራሳችሁን አስመርምሩ ስለሚል ለካህኑ ተናግረሻል። ግን አባትሽ ደግሞ ይፍታሽ እግዚአብሔር ይፍታሽ እግዚአብሔር ይቅር ይበልሽ ብለው ምን ማለት አለባቸው። እና ስለዚህ አሁን እንዳልኩሽ ምንድነው የምታደርጊው? ደውለሽ ያንን ይፍታሽ እንዲሉሽ አብራርተሽ እንደዚህ አድርገሽ ንገሪያቸው። ምንም አያሳፍርም፣ አያስፈራም። እኛ ስንት ነገር ስንት በደል ስንበድል በፊቱ እግዚአብሔር የትም ቦታ አለ። ጉድጓድ ውስጥ ብንገባ እግዚአብሔር አለ። ፀሐይ ላይ ብንሆን እግዚአብሔር አለ። ቤታችን ዘግተን እግዚአብሔር አለ። ኃጢአቱን ግን ስንሰራ ቤታችን ዘግተን እግዚአብሔር የማያየን ይመስለናል። ያየናል። ምሉ በኩል ነው አይደለ? እግዚአብሔር በሁሉም ቦታ አለ። ዓለም በእጁ መዳፍ የተቀመጠች ናት። ስለዚህ እኛን ያየናል። ግን ስንሰራ ያልሰራነውን ለምን ለሌሎች ነው ያልኩት። ስንናዘዝ መፍራት የለብንም። ለንስሐ አባት በጣም ብዙ ጊዜ ሰው ምንድነው የሚደረገው? ደብቀን በተለይ ማለት ሚስጥረኛ ሰው የሚባል አለ። አሁን እኔ በባህሪዬ ማለት እናገራለሁ ምንም የማስቀር አይደለም። አሁን አንዳንዶቻችን ደግሞ ሚስጥረኛ የሆንን ማለት በቃ ምኔንም ሰው እንዲሰማው አልፈልግም የሚል አይነት ባህሪ ያለብን ሰዎች አሉ። ለንስሐ አባት ግን ምኒቱ ምኒቱም አትቀርም። በቃ ኃጢአት ነው ይሄ ብለን ያመንበትን በሙሉ በመጀመሪያ በስዕል አድኖ ፊት ቁመን በእግዚአብሔር ፊት በምንጸልይ ሰዓት አምላኬ ሆይ ዛሬ እኮ በደልኩኝ፣ ዛሬ እኮ ጥፋት አጠፋሁኝ፣ ይህን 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 ሰራሁኝ፣ ይህ ሁላ እኮ ኃጢአት ነው፣ አምላኬ ሆይ ይቅር በለኝ ብለን አልቅሰን በስዕል አድኖ ፊት አልቅሰን ጸሎታችን ጸልየን መተኛት። አባታችን ግን ሲነጋ ወይም በሁለተኛው ቀን እንደዛ ግን አባታችን ጋር ደውለን ቆይ ተራቀም አይባልም። ንስሐ ዛሬ ለሰራኋት ኃጢአት ዛሬ ነው መግባት ያለብኝ። እናት አለም ምንድነው አሁንም እንዳልኩሽ አባትሽ ጋር ደውዪ፣ ደውለሽ አባቴ እኔ ፈርቼ ነበረና እንደዚህ ተፈጥሯል እንደዚህ ነው ያኔም ንስሐዬን ወስጄ ቅኖናዬን ወስጄ ይፍታሽ አልተባልኩም እና ስለቆየሁኝ አባቶች ደግሞ ችግር የለባቸውም እሺ ልጄ ነው የሚሉት። ስለዚህ ስለቆየሁኝ ይቅርታ አርጉልኝ፣ አሁንም ደግሞ ከዛ ወዲህ እንደዚህ ኃጢአት ሰርቻለሁ ብለሽ ለአባትሽ መናገር ነው። ታለ ግልጽ ነው።
አዎ እህት አለም እሺ፣ አመሰግናለሁ። አዎ ግልጽ ነው። በጣም ተጨንቄ ነበርና ያ ጊዜ ስደውላቸው ያነሱልኝና ያው ቅዳሴ ላይ ስለሆነ ያስቀምጡኛል። ሰምቼ ዝም ብዬ እወጣለሁ። ከዛ በተደጋጋሚ ደወልኩ፣ ያው ፍስክ ደረሰ። እኔም በቃ ገባሁበት። ከዛ በኋላ ነገ ደውል፣ አሁን ልደውል እንዲህ እያልኩኝ በቃ ሳልደውልላቸው ቀረሁኝና እሺ እህት አለምዬ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ እትዬ እግዚአብሔር ምስጋና ይሁን። ብዙ ጊዜ ምን ያደርጋል መሰላችሁ እኛ ላይ ያለው መንፈስ ማለት ነው። ምክንያቱም ይፍታሽ ስንባል እግዚአብሔር እንደሚምራን ስለሚያውቅ ምን ያደርጋል? ስልክ ስንደውል እንዳያነሱ ያደርጋል። እንዳያነሱ ማለት ከኛ ተነስቶ እንዳያነሱ ማድረግ ይችላል። ስለዚህ ከመደወልሽ በፊት ጸሎት ጸልየሽ ቀጥቅጠሽው ንስሐዬን ቀኖናዬን ጨርሻለሁና ይፍታሽ ልባል ነው ስልኬ ላይ ብትቀመጥ እንዳያነሱት ብታደርግ አንስተውም እንዳያወሩ ብታደርግ ያደርጋል። መንፈስ ብዙ ስለሚሰራ ማለት ነው። በቅዱስ ሩፋኤል ስም ስርጉዝ ሁን በምትወጂው መልአክ ስም አስረሽው ስትደውይ ያነሱታል። እና አስረሽ ነው መደወል፣ ቀጥቅጠሽው አስረሽው። ምክንያቱም ይሄ የህይወት ጉዳይ ነው። ስለዚህ እንደዛ ቀጥቅጠሽ ደውዪ ይሰራልሻል ለማለት ነው። እህቶች ይቅርታ አድርጉልኝ፣ ከተሞክሮ ነው፣ አዋቂ አይደለም። ይቅር በሉኝ። እሺ ቀጥሉ እህቶች።
መተሻል እታለም አስማሩ መተሽ ከሆነ ቀጥይ። Okay፣ እንደተጠራች ናት መሰለኝ። እሺ፣ ሌላ ጥያቄ ያለው ካለ ጠይቁ።
እናቴ እንትን ቁጥር ያልያዘ ካለ ጨምር።
ጨምሪ ማለት ጥያቄ ከሌላቸው፣ ሌሎቻችሁ ግን ያልደረሰ ጥያቄ ካለ ጠይቁ። ክፈቱና mic። የሚጠይቅ ከሌለ ግን ቀጥይ ካለ።
እሺ አመሰግናለሁ። እንትን ስጸልይ ማለት ስጸልይ እጸልያለሁ በደንብ ጸልዬ እንደ ልቤ ጸልዬ እንደ ልቤ ሰግጄ ምናምን ስተኛ ያልጠበቅኩት ነገር ነው በህልም የማየው። ማለት ስልሽ በቃ ደስ ብሎኛል ጸልዬ ደስ ብሎኛል ሰግጄ በቃ ማለቴ አንዳንድ ጊዜ ትፈልጋለህ ማለቴ እንደዚህ ስትጸልይ አንድ ነገር ማለቴ ደስ የሚያሰኝ ህልም ማየት እንትን ትፈልጋለህ። ግን በቃ ያልጠበቅኩት በቃ እኔ ያለ እንትን ያላሰብኩት ነው ህልም የሚታየኝ እና ከመንፈሱ ይሆን ወይስ?
እሺ እታለምዬ ለጥያቄሽ ቃለ ሕይወት ያሰማልን። ብዙ ሰግደሽ ብዙ ቀጥቅጠሽ ጸልየሽ አንቺ የምትጠብቂው የሆነ ራዕይ የሆነ ጥሩ ነገር ማየት ነው። ግን ምንድነው ወይ ሲገናኝሽ ወይ ሲያሯሩጥሽ ወይ ገደል ውስጥ እንደዚህ ሲያጣሽ ሲያገባሽ በቃ የሆነ የተለያዩ ነገር ነው የምታየው አይደለ?
አዎ አዎ።
አዎ፣ ይሄ ሁላችንም ብዙዎቻችን ላይ ያለ ነገር ነው። ለምን መሰለሽ?
መገናኘት እንደዚህ ግንኙነት እንትን።
አዎ፣ መገናኘት። አዎ፣ ይሄ አይነ ጥላው ነው። ለምንድን ነው መሰለሽ? አሁን አንቺ እኮ ስትሰግጂ በቦክስ እኮ እየመታሽ ነው። አሁን አንድ ሰው ከፊትሽ መጥቶ ትግል እየገጠመሽ አንቺ ይዘሽ በቦክስ በቦክስ አፍንጫ አፍንጫው ነው የምትይው ከሆነ እሱ መቼም እጁን ሰባ ቁጭ አይልም። አንቺንም ለመማታት ባይችል እንኳን ግን ይታገላል አይደለ? መንፈሱ ደግሞ በስግደት አቃጥለሽው በመቁጠሪያ ቀጥቅጠሽው ድክም ዛል አድርገሽው በቃ አሁን እግዚአብሔር ያኔ አንቺ አሁን መንፈሱን ጥቅጥ ስታረጊው እግዚአብሔር ይደሰታል። ለእግዚአብሔር ደግሞ በተለይ እንደዛ ስትሰግጂ ስትንበረከኪ እግዚአብሔር በጣም ይደሰታል። የሚጠብቅሽ መልአክ በጣም ይደሰታል። ምክንያቱም በመቆየት ባለብሽ ወይም ደግሞ መቆም ባለብሽ ቦታ ነው የቆምሽው። ያ ማለት ምንድነው? እግዚአብሔር እንድናመሰግነው፣ እንድንጸልይ፣ እንድንሰግድ የነገውን ህይወት እንድናስብ ነው የሚፈልገው። እቺ ዓለም ኃላፊ ጣፊ ናት የሚለውን ነገር ነው እንድናጠና የሚፈልገው እግዚአብሔር። እኛ በቃ ለሱ የምንማረክ የምንሰግድለት የምንጸልይለት ብንሆን ደስ ይለዋል። ምክንያቱም ያው ለራሳችን ነው። አንድ ሰው የሚጸልየው ለራሱ ነው፣ የሚሰግደው ለራሱ ነው። ለምን okay ለምን ከተባለ ያን ሰው የሚሰግደው የሚጸልየው ለራሱ ነው፣ ህይወትን ለማግኘት ሲፈልግ። እሳትና ውሃ አለ፣ ወደ ፈለከው ፈለከውን ጨብጥ ነው አይደለ? ስለዚህ አንቺ ደግሞ ህይወትን ስትመርጭ አጋንንቱ ይቃጠላል። ያኔ ምንድነው እኔ እየሰገድኩኝ እየቀጠቀጥኩኝ እየጸለይኩኝ እንደዚህ የሚገናኘኝ ከሆነ በቃ እኔ ማለት መርከስ አልፈልግማ፣ በህልም እየመጣ እያረከሰኝ ነው። ስለዚህ በቃ አርፌ ልቀመጥ ብለሽ እጅሽን ጥፍጥፍ አድርገሽ እንድትቀመጭለት ምን ያደርጋል? እየመጣ እንደሚገናኝ አይነት ይመስልሻል። ብዙዎቻችን ገደል ሲያሯሩጠን ምናምን ይቆያል። ይሄ ግን ለትንሽ ጊዜ ነው። እሺ አሁን አንቺ ቦክስ ላይ ነሽ፣ በጣም ግጥሚያ ፊት ለፊት ላይ ነው ያለሽው፣ ፊት ለፊት እየገጠመሽ ነው። ስለዛ ነው ነገ ግን what okay ግን ምንድን ነው አሁን ፍልሚያ ላይ ስላለሽ ነው። በቃ ቦክስ ላይ ነሽ። አሁን ሰው ጋር እየገጠምሽ አርፎ ቁጭ አይልም እና አሁን ለትንሽ ጊዜ ነው ይሸጣል። ትንሽ ነው የቀረሽ። በቃ በደንብ ታገኝ በደንብ አሁን በቃ ብትርፍ ይላል። በቃ እኔ ነኝ እንደዚህ የማደርገው እኮ እኔ ነኝ እኮ የምታለምሽ ይልሻል ነገ ጠዋት። ስለዚህ ይህንን አንቺ አሁን በትዕግስት okay እንደዚህ የምታደርገው አንተ ነህ እግዚአብሔር ይገስጽህ እያልሽ ቀጥቅጪው። ይሄ የእሱ ስራ ነው እሺ አለ። ምክንያቱም አንቺ ቀንድ ቀንዱን እያልሽው ነው። ቀንድ ቀንዱን እያልሽው ስለሆነ እሱ ደግሞ የቻለውን ያህል ይፋለማል እና ይሄ ከእግዚአብሔር ሳይሆን እግዚአብሔርማ አስነስተሽዋል ሰግደሽ፣ አጋንንቱ ደግሞ በስግደትሽ ስለሚናደድ በዚህ መልኩ ይፈትንሻል ማለት ነው። እና ተቃዋሚው ቀጥቅጪው።
እሺ እህት አለም በጣም ነው እንትን
ቃለ ያሰማልን፣ ጸጋውን ያብዛልሽ።
ስጸልይ
እኔ ትንሽ ልልሽ ፈልጌ ነው። ታለም ትጨምሪያለሽ። ቆይ እሺ። ደግሞ ጥያቄውን ስትጠይቂ ማለት ነው ለነገ ማስተርፊሽ ዛሬ ጠይቀሽ እንዳትጠፊ ታለም። ጥያቄሽ በግልጽ ከተጠየቀልሽ በኋላ ድጋሜ እንዳትገቢ ያደርግሻል እና
የቀነሽ ነው መጠየቅ ያለብሽ። የአንቺ ጥያቄ ደግሞ ለሌሎችም ስለሚያስተምር አንቺም ደግሞ የሌሎቹ ጥያቄ አስተማሪ ነው ማለት ነው። በነገራችን ላይ ለጠየቃችሁትም ለመለሳችሁም ቃለ ሕይወት ያሰማልን። ምንድን መሰለሽ ዓለም ህይወት በደንብ መልሳለች ማለት ነው። ግን አብዝተሽ ደስ ብለሽ በምትመሰጭበት ሰዓት ላይ፣ ተመስጠሽ በምታደርሽበት ሰዓት ላይ ፈተና የሚበዛብሽ ነገር አንድ ሰው ወደ እግዚአብሔር ቤት ሲመጣ ነው ፈተና የሚበዛበት እንጂ ወደ እግዚአብሔር ካልቀረበ ምንም ፈተና የለበትም ማለት ነው። ስለዚህ እግዚአብሔር ከአንቺ ጋር እንደሆነ ያ ጸሎትሽ ከእግዚአብሔር ጋር እንደደረሰ ምልክትም ነው ማለት ነው። ምክንያቱም እግዚአብሔር ጋር ካልደረሰ ይሄ ያንቺ የሚያሳይሽ ራእይሽን ከእግዚአብሔር የሚመጣልሽን ህልምሽን ደልቶ ወይም ሸፍኖ ይሄን የዝሙትን ዓለም ያመጣልሻል ማለት ነው። ይሄ ደግሞ አንቺ ተስፋ እንድትቆርጭ እንድትሰናከይ አብዝተሽ ተመስጦ ጸሎት እንዳይኖርሽ ነው ዋናው ነገር ሲሚጫወትብሽ ማለት ነው። ስለዚህ ተመስጦ እንዳይኖርሽና ተመስጦሽ ለመውሰድ ከዛ አይ ይሁን ጊዜ እንደዚህ ስለተደስት ምናልባት አሁን መልካዎችን አድርሰሽ አርጋኖን አድርሰሽ የተለያየ ሰይፈ ስላሴ ሰይፈ መለኮትን አድርሰሽ ደስ ብሎሽ አድርሰሽ ከሆነ ያን ጸሎት ድጋሜ እንዳታደርሽ ነው የሚያደርግሽ ማለት ነው። ምክንያቱም የዛ ደስ የሚለውን ጸሎት ባደረሽ ሰዓት ላይ በዚህ ዓለም ከተፈተንሽ እኔ ይህን ጸሎት በማደርስበት ሰዓት ላይ እንደዚህ ዓለም ነገር ካለብኝ ለምን አልተውም ብለሽ የለበሽው ስጋ ከንቱ ስለሆነ ይሄን ነገር ያጠራጥርሻል ማለት ነው። ስለዚህ ከዚህ ከማድረጉ በፊት ግን ምንድነው ማድረግ ያለብኝ ከተባለ መንፈሶችን በእግዚአብሔር ኃይል መገሰጽ አለብሽ። ይሄን ነገር የምታሳይ maybe ዛሬ ከተፈተንሽ ለነገው ደግሞ ማሰር አለብሽ ማለት ነው። በዚህ ፈተና የሆንክብኝ መንፈስ እንደዚህ ብታደርግ ነገርኩ በስላሴ ስም ልትይ ይገባሻል። ሁለተኛ ደግሞ ልትደሰችበት ይገባሻል። ምክንያቱም ያኔ አንቺ ሀሳብ አይደለም መንፈሱ ምናልባት እንደተሸነፈ ምልክት ስለሚሰጥሽ እግዚአብሔር ጋር ጸሎትሽ ስለተሰማ ነው። ስለዚህ አብዝተሽ ከዚህ በላይ መጸለይ ነው እንጂ ያለብሽ ወደ ኋላ ማለት የለብሽም ማለት ነው። ስለዚህ ይሱ አሃ እኔ ፈተና ባልፈተንማ አንተ እኮ ልትፈትነኝ አትችልም። ስለዚህ ወደ ግስጋሴ ወደ እግዚአብሔር ጋር ነኝ ያለሁ ብለሽ እግዚአብሔር ጋር ያለሽን ነገር ማብለጥ ነው እንጂ ያለብሽ ወደ ኋላ ገበሬ ሞፈሩ ወደ ኋላ አይስብም ማለት ነው። ስለዚህ ወደፊት እስከሆነ ድረስ ወደፊት እየሳብሽ ጸሎትሽን ሳታቋርጭ እየጨመርሽ መጸለይ ያለብሽ ማለት ነው። አብዝቶ ደግሞ ስግደትሽን እየሰገድሽ መቁጠራሽን እየቀጠቀጥሽ ይሄን የምታደርግ መንፈስ እያልሽ ብትጸልይ ከመጸለይሽ በፊት 41 ሰግደሽ ቀጥቅጠሽ ጸልይ ማለት ነው። እና ይሄን ካደረሽ በኋላ በዚህ በሌሊት የሚፈታተነው ነገር ያቆማል። ደግሞ ይሄ አንቺ ሀሳብ ስላልሆነ ምንም አያሳስብሽም። ምክንያቱም ከእግዚአብሔር ጋር እጅ ጓንት ስለሆንሽ አያሳስብሽም። እመብርሃን ብቻ ናት በሥጋም በነፍስም ንጹህ ማለት ነው። ሌሎቻችን ፍጡር ሁላችንም ኃጢአተኞች ነን። ስለዚህ በዚህ መልኩ ነው እላለሁኝ። አመሰግናለሁ። በርቺ።
ቃለ ሕይወት ያሰማልን እህቶቼ። የምጠይቀው ጥያቄ ማለቴ በሀገር ላይ በቤቴ ላይ በሀገሬ ስላለሁ ዋይፋይ ስለሌለኝ ነው በብዙ ጥያቄ የምጠይቀው እና ለዚህ ነው ይቅርታ። በቁርባን ቆርቤ መጥቼ ለሌሊቱ ነው ህልሙ ስገናኝ ምናምን ነው የሚያሳየኝ። ደግሞ በእግዚአብሔር ደግሞ በቃ ተስፋዬ እንድቆርጥ አይሰማሽም፣ በብዙ አይሰማሽም፣ በቃ ላንቺ አይሰማሽም ብሎ በጣም ነው የማለቅሰው። በጣም ከመጠን በላይ ነው የማለቅሰው፣ ከመጠን በላይ ነው የምጨነቀው። ስራ የለሽም ምንም የለሽም ብሎ በጣም ይፈታተነኛል እና በጸሎታችሁ አስቡኝ። ለዚህ ነው የምጠይቃችሁ፣ ዋይፋይ ስለሌለኝ ነው እህቶቼ። ካብዛሁት ይቅርታ፣ እግዚአብሔር ያክብርልኝ። በስደት ያላችሁ ደግሞ በሰላም ወደ ቤታችሁ ወደ ቤተሰቦቻችሁ በሰላም ያግባልኝ። እግዚአብሔር ራሱ ይጠብቃችሁ። በጣም አመሰግናለሁ።
ይቅርታ አድርጊልኝ፣ እኔ ትንሽ ጫጫታ ስለሆንኩኝ አልሰማሁሽም። በነገራችን ላይ እንደዛ ያልኩሽ ኢትዮጵያ አልመሰለሽም። እዚህ አረባት ሀገር አንዳንዶቹ እህቶቻችን ጥያቄ ጠይቀው ጨርሱ ዝም ብሎ ስለፋቸው ለዛ ነው። እሺ እህቴ ይቅርታ አድርጊልኝ፣ ያለሽበት ቦታ ስለማላውቅ ነው። ግን አንዳንድ እህቶቻችን በዚህ ይጠይቁና መልሳቸው ምልክት ካደረግንላቸው በኋላ ይጠፋሉ። እነሱ ናቸው የሚጎዱት፣ እኛ አንጎዳም። ግን መስሎኝ ነው። ምን ችግር የለብሽም፣ ብትጠይቂ ምንም ችግር የለብንም እኛ ማለት ነው። አንቺም ችግር ከሌለብሽ ችግር የለብንም። የፈለግሽው ጥያቄ አንድ የሆነ 10 መመለስ ትችያለሽ፣ መጠየቅ ትችያለሽ ማለት ነው። ጥያቄ አልሰማሁሽም፣ ትንሽ ጫጫታ ስላለብኝ አልሰማሁሽም። ድገሚ ወይም ህይወት ሰምተሽ ከሆነ መልሽ።
አይ እናቴ ያልኩሽ በስጋው ደግሞ ተቀብዬ ነው ህልም ሌሊት የሚያሳየኝ ህልም ሌሊት ነው።
ቆርቤ መጥቼ ስተኛ ህልመ ሌሊት ነው የሚያሳየኝ። ደግሞ በእግዚአብሔር በቃ ተስፋዬ እንድቆርጥ አይሰማሽም ብሎ በጣም ነው የማለቅሰው፣ በጣም ነው የምናደደው። ስራ የለሽም፣ ምንም የለሽም፣ ለቤተሰቦችሽ ምንም አላደረግሽም። በስደት ላይ ኖሬ ነበረ 4 ዓመት ምናምን ተቀምጬ ነው የመጣሁት። በሱም በመንፈሱ ነው ማለት በመንፈሱ ውጊያው ስለ እንትን ስለሆነ በቃ አልችልም ብዬ ነው ወደ ሀገሬ የገባሁት። እና ለዚህ ነው በጣም የሚፈታተናኛል። አልትችልም በቃ ምንም የለሽም ብሎ ነው። አሁን አዲስ ዓመት ነው አይደል? ትናንት ያለፈው በቃ ትናንት 2 ቀን በቃ ያለቀስኩ፣ ጸሎትም የለም ስግደትም የለም። እና እዚህ ስለሆነ ነው ያልኩሽ እናቴ።
Okay፣ አሁን ዝሜቱ ደግሞ እንደዛ ፊዝዬ ልሞክርና ትጠቀልያለሽ እና አሁን እንደዛ ቅዱስ ቁርባን ተቀብለሽ ከበር አድርጊ።
መልካም።
ይኸውልሽ አንዳንዴ ማክበር ስናከብር በእርግጥ አክብረሽ ነው አምነሽበት ነው የተቀበልሽው ህይወት ይሆነኛል ብለሽ፣ ግን ደግሞ ለሁሉም ነገር ክብር አሁን ቅዱስ አሁን አንቺ ያልሽው አባባል እኔ ቅዱስ ስጋው ክቡር ደሙ የሚለው ይለያያል እና ለሁሉም ነገር ክብር አሁን ለምሳሌ እኔ ህይወት እህቴ በእውነት አከብርሻለሁ ብለሽ ስትይኝና ህይወት እፎይ የሆነ ነገር ስትይኝ አንድ አይደለም አይደለ? እና ክብር ለሁሉም ነገር ክብር መስጠት አለብን እና ቅዱስ ስጋው ክቡር ደሙ ወይም ደግሞ ቅዱስ ቁርባን ነው የሚባለው። ምክንያቱም ሳይገባን መላእክት በእጃቸው አይደለም በጉጠት ነው የሚነኩት፣ እሳት ነው። እሳትን ስንሸከም ደግሞ ምንድነው ክብር መስጠት አለብን፣ ረጋ ማለት አለብን። እና እግዚአብሔር ይመስገን ለዚህ ህይወት ያበቃሽን እግዚአብሔርን አመስግኝ። በመቀጠል ግን አንቺ ወደ ህይወት ተመልሰሻል። አንቺ ህይወትን አግኝተሻል። አንቺ አሁን የክርስቶስ ነሽ፣ አጋንንት አይደለሽም። ግን በስጋሽ ደግሞ አጋንንት ነፍስሽን ስላዳንሽ በስጋሽ ይፈትንሻል። ስለዚህ ነው በዛ ነገር የሚመታሽ ማለት ነው። ለምን አልታሰረም? ለምን እንትን ነው ማለት ከእግርሽ በታች አልጣልሽም። ገና ትግል ላይ ነሽ። ስለዚህ ትግል ላይ ስለሆንሽ ክርስቶስን ይዘሽ ደግሞ ድል ትነሻለሽ። ድል የምትነሺው ግን አንደኛ ትዕግስት ያስፈልጋል፣ ሁለተኛ ደግሞ እግዚአብሔርን ማመስገን። ቅድም ብዙ እንዳለችው ነው ጸሎቷ የእህታችን እግዚአብሔር ለኛ እህታችን አሁን ጸሎቷ ጸባዖት መንበር ፊት ቅዱሳን ስላደረሱላት ነው። በህልም በጣም ሰግዳ በጣም ጸልያ ከዛ እንደዛ የሚመታት። ምክንያቱም እግዚአብሔር በአንድም በሌላም አሁን ጥሩ ጥሩ ህልም ብታይ እኮ ምንድን ነው ምን ጠቋርም እኮ ከፈለገ ጥሩ ህልም ማሳየት ይችላል። ጥሩ ህልም ስናይ እግዚአብሔር ወዶኛል፣ መጥፎ ህልም ስናይ ደግሞ እግዚአብሔር ጠልቶኛል ማለት የለብንም። ጥሩ ነገር ስናገኝ ብቻ አይደለም እግዚአብሔር ከኛ ጋር የሚሆነው፣ በፈተና ውስጥም ስንጸና ነው። ስለዚህ አሁን ደግሞ አንቺን ስስ ብልትሽን አውቆታል ማለት ነው። ገብቶሻል? ስስ ብልትሽ ምንድን ነው ከተባለ አንቺ የምትፈልጊው ጥሩ ጥሩ ነገር ብቻ ነው እንጂ መፋለም አትፈልጊም ማለት ነው። ስለዚህ ምን ያደርጋል? በቃ በዚህ እኮ ብጥላት፣ በዚህ እኮ ይህንን እኮ ባሳያት ይላል ማለት ነው። ይህንን እኮ ባሳያት በቃ ትተዋለች። እንደ እኔ ቅዱስ ቁርባን ተቀብዬ እንደዚህ ምረክስ ከሆነ አይ በቃ ይቅርብኝ ብለሽ ልታቆሚ ይህንን ነገር ያደርጋል። ምክንያቱም ይፋለማል። ይኸውልሽ ስጋሽ ስጋው፣ ደምሽ ደሙ፣ አጥንትሽ አጥንቱ ነው። እስቲ አሁን እጅሽ ላይ ጓንት አድርገሽ ሽንኩርት ብትከትፊ እጅሽ ነው የከተፈው ወይስ ጓንቱ ነው የከተፈው ሽንኩርቱ? እጅሽ ነው። ግን ከላይ ምን አለ? Cover ጓንት አለ። አንቺ ደግሞ የተቀበልሽው አንቺ ነሽ። Cover ግን ምን አለ? ተቋር አለ። ስለዚህ ተዳፋሪው በጣም የዚህን ያክል የሚዳፈረው ደግሞ ተቋር ይባላል መንፈስ ነው። ኢትዮጵያ ከሆንሽ ደግሞ ለማሸነፍ ይሄን በጣም ቀላል ነው። አንደኛ ከምንም በላይ አሁን በእርግጥ አውቃለሁ ንስሐ ገብተሽ ንጹሕ ሆነሽ ነው የምትቀቢው። ግን የረሳሻት የተጣላሽው ሰው ቂም ያዝሽበት ብዙ ጊዜ ከብዙ ልጆች ስለማይነው ቂም ያዝሽበት ግን የረሳሽው ካለ እግዚአብሔር እንዲያስታውስሽ መምህር ተስፋ ያስተምራል። ብዙ ጊዜ አቀበት ያለበት ቤተክርስቲያን እንጂ በዚህ አምላኬ የረሳሁት ኃጢአቴ ካለ በዚህ ይሰረይልኝ በይ እና በንጹህ ልብ ንጹህ ሆነሽ ከተቀበልሽ እንዲህ ያለም አይመጣም። እንዲህ ግን የሚያደርገው አችሪ ነው። እየተቃጠላት እኮ አብሮ ይቀበላል። አንተ ጋርሽ አብሮ እንደሚቀበል አብሮ ይቀበላል። ከዛ አብሮ ተቀብሎ መቼም አብሮ ሰላም አይሰጥሽም፣ ይረብሽሻል። የአቅሙን ይታገላል፣ የአቅሙን ይፋለማል። እና ከዚህ አንጻር ስለሆነ ካለምዬ እንዳልኩሽ የተረሳ ኃጢአት ካለ አቀበት ያለበት ቤተክርስቲያን ሄደሽ እግዚአብሔር ሆይ ይቅር በለኝ፣ እኔ የረሳሁት አንተ የምታውቀው ኃጢአት መቼም ይኖራል ሰው ነኝና። ስለዚህ በኃጢአታችን ውስጥ መናፍስት ያደፍጣሉ። በቂማችን፣ በነገረኝነታችን፣ በተለያየ እግዚአብሔር ወጥ በሆኑ ቃላቶቻችን መናፍስት ያንን ምሽግ ያደርጋሉ፣ በዛ ይደበቃሉ። ከዛ ምን ያደርጋሉ? አሁን የሚናገር ሰው የሚናገረው ሁላ ንጹህ ማለት አይደለም፣ ግን ብዙ ጊዜ የሚናገር ሰው ይወጣለታል ተናግሮ በቃ እህት ዓለም እንደዚህ እንደዚህ አድርገሽኛልና እንደዚህ እንደዚህ ነው ብሎ ይቅር ይቅር ሲባባል ከልብ ነው። ብዙ ጊዜ ዝም የሚል ሰው ከሆነ ምን ያደርጋል?
በቃ በውስጡ ይዛን ያምቃል ምን ይላል። እንደዚያ ሆኖ የሚቀበል ከሆነ አዎ መናፍስቱ ከበር ያገኛል። ስለዚህ መናፍስቱ ከበር እንዳያገኝ ከአንቺ የተረሳ ካለ እንዳልኩሽ የተረሳ ካለ አቀበት መሄድ ጊዜ የሚልሽን በመናገር የኃጢአቶችሽን ጨራርሰሽ ብትቀጥይ መፈተን አይችልም ማለት ነው። ስለዚህ ደግሞ ለእግዚአብሔር ንገሪ፣ አምላኬ ሆይ እኔ እኮ እንደዚህ ሲያደርግ ይሄን አሁን እግዚአብሔር ስለወደደልሽ ነው። እግዚአብሔር አንቺ የተቀበልሽውን አሁን ብዙ ብዙ ጊዜ ደግሞ ተቀብሎ ዝም ብሎ ዝም ምንም ምልክት የማያዩ ልጆች አሉ። ይሄ ግን ለአንቺ ምልክት ነው። እንደተሸነፈም እኮ ምልክት ነው። እንደተዋረደ ምልክት ነው። አሁን እኔ አሁን አንድ ሌባ ለምሳሌ እዚህ ቤት ገብቷል። ሲያዝ ነው መውጫ መግቢያ የሚያጣው ፍልክልክ የሚለው። ከዛ ሊታገል ይሞክራል። ተዘግቶበታል እኮ በራፍ መስኮት ይመታን በራፍ አይመጫመጫ ግን ተዘግቶበታል። Already ተይዟል። አሁን ደግሞ አንቺ ጋር ያለው ተይዟል፣ ግን መናገር አይፈልግም። እልክ ላይ ነሽ። አሁንም ደግሞ የምነግርሽ እልከኛ መንፈስ አለ። ስለዚህ ነው ጠቋር በእልክ ነው እየታገለሽ ያለው ማለት ነው። እና መድኃኒዓለም ያበርታሽ። እግዚአብሔር ከአንቺ ጋር ይሁን። አመሰግናለሁ። ብዙ እየቀጠለ እሺ፣ ልጅ ስራ ላይ ነች፣ እንግዳ አለባት። እህት አለም ግልጽ ነው።
አዎ ግልጽ ነው፣ ግልጽ ነው። አመሰግናለሁ።
እሺ እህት አለም እግዚአብሔር ምስጋና ይውሰድ። እሺ ሌላ የሚጠይቅ ካለ ጠይቁ። ጊዜ አለ። Okay ጥያቄ ተጽፏል ለካ። ቆይ እስኪ።
ምን ጠይቅ?
እሺ ትጠይቂያለሽ ውዴ። ተጽፏል። አንድ ጊዜ ላንብብና እሱን ትጠይቂያለሽ። ተዘጋጅ እስከዛ ነው ይጠሩሻን። ቅድሚያ ትጠይቂ። የሚጠሩሽ ከሆነ ቅድሚያ ትጠይቂ። ስማሩ።
አቤት አቤት፣ እየጠሩ እኮ ነው። ስለሚያስጠራኝ ነው መንፈስ ስለዛ።
ችግር የለም ጠይቂ።
እኔም ጠይቀው ስለ እህቴ ነበረ። እሺ ለእህቴ ነው የምጠይቀውና እህቴ ያለችው እስር ቤት ናት። ወደ 20 ቀን የሆናት ነውና ከዚህ ግብጽ ነው ያለችው። በወረቀት ምክንያት ታስራብኝ፣ ግን ያኔ መንፈስ እንዳለባት አውቃለሁ። መስተፋቅር መንፈስ እንዳለባት አውቃለሁ። እሷ ደግሞ ምንም ታምነኝ አልቻለችም። ቅዱስ ሚካኤል ጠበል ነበርና ነግሬያት እኔ አላውቅም፣ ግን ሰውን የነገረኝ እህትሽ ከሆነች መስተፋቅር መንፈስ አለባት እና እህቴ በጣም ቁጡ ናት። ከእኔ ጋር እንጣላለን፣ ስነግራት ምንም አሰማኝም፣ መጥፎ ነገሮችን ታደርጋለች፣ ግን እነሱ መፍራት ደግሞ ምንም አሰማኝም እና አሁን እስር ቤት አሳስሮብኛል እና እሷ ደግሞ አልገባትም፣ ስለ መንፈስ ነገር የምታውቀው ነገር የላትም። እንደዛ ስላታይ በቃ እኔ ክርስቶስ ልጅ ነኝ ብቻ ነው የምትለው፣ ግን መንፈሱ እንዳለ ከቅንድቧ እንዳለ ያን እንደተረዳሁት ከሆነ እንደዛ ነው። በጣም ትዕቢተኛ ናት፣ ኩራተኛ ናት። ለሰው እኔ አውቃለሁ ነው የምትል። እኔ ሰው እንኳ አጥፍታ እንኳ ይቅርታ ማለት ምናምን አትወድም ጭራሽም ማለት ነው። እና ምን ላድርግ ስለጨነቀኝ ነው። እሺ ይቅርታ።
Okay አሁን እህትሽ የምትያቸው ነገሮች መናፍስቱ እንዳለ ያስታውቃል። ግን አሁን እስቲ አብራሪው ማለት አልገባኝም። አሁን ከባህሪዎቿ መንፈሱ እንዳለ አንቺም ተረድተሻል። ግን ዋናው ጥያቄሽ ምንድን ነው?
ጥያቄ የሚመስለኝ
ታስራለች የሚሉ
ዋናው ጥያቄ እስር ቤት ነው ያለሽ ብዬሻለሁ፣ ግን እኔ አልወጣሁም። እኔ ደግሞ ፈራሁኝ። ምክንያቱም የእነሱን ክስ ስለሚናበብ እኔ ብወጣ ቢያሳስረኝ የሚል ሀሳብ ስላለኝ ልወጣ ፈልጌ ነበር፣ ግን በጣም ፈራሁ። ፍርሃት ለቀቀብኝ። ጥያቄ ያኔ ዋናው ሀሳቤ ልውጣ ወይስ አልውጣ? ለምን
ከስራሽ ማለት ነው
ሳይሆን ወደ ጀዛ ቤት ማለት ነው። እኔ በጣም ፈርቻለሁ። ምክንያቱም እሷን ካሳሰረ የኔም ደግሞ መንፈስ ያኔ ወደዚህ ሀገር የመጣሁት ቅርብ ጊዜ ስለሆነ ወደ መስሪያ የመጣሁት ወደ 8 ወሬ ነውና ወደ ስመጣ አሳስራታለሁ የሚል ገና እዛ እያለሁ ሱዳን እያለሁ ነበርና የራሴ መንፈስ እንደዛ ስል ነበርና ደግሞ ጥቂት እኔ በጣም ስለፈራው ነው በጣም ቢጀብ ያሳሰረኝ ብዬ አሰብኩኝ እና ለዛ ነው ስለጨነቀኝ ጥያቄ ለመጠየቅ።
እሺ ትንሽ ገብቶኛል። እዚህ ጋር ይኸውልሽ አሁን ከስራዬ ብወጣ እያዛለሁ አልያዝም፣ እጃዛ ቤት ልሄድ አልሄድ ወይ ነው ጥያቄው። እህትሽን እግዚአብሔር ያስፈታት ብዬ መብርሃን ታስፈታት እና አንቺ ግን በተለይ የሚያሾካሹክን መንፈስ ማሰር ይቻላል። ለምን መሰለሽ እኔ እዚህ መጥቼ 5 ወር ሰርቼ ከ5 ወር እንደሰራሁኝ እዚህ ቤት እኮ ትወጫለሽ እያለ ያሾክሾካል ማለት ነው። ከዛ ከቅጽበት 5 ወሬ እንደሞላች ከ5 ወር በላይ አትሞይም እያለ እያሾከሾከ ነው። ያንን ስለ መንፈስ አላውቅም፣ ማን አብሮኝ እንደሚያወራኝም አላውቅም። በቃ የሆነ ውስጤ ነው ብዬ ነው የምለው። ውስጤ ግን ማን ነው? ያው ሰይጣን ነው። ግን በፊት ማን እንደሚያወራኝ አላውቀውም። እና 5 ወር ብቻ ነው የምትሰሪው ይለኛል። 5 ወር ሰርቼ ወጣሁ እዛ ቤት። እኔ ነኝ አልፈልግም ብዬ ወጣሁና ቢሮ ሄድኩ። ቢሮ ሄጄ ደግሞ አንድ ሌላ ቤት ገባሁኝና ሌላ ቤት ደግሞ ምን ይለኛል? በእውነት ነው የምላቸው። አሁንም በድጋሚ 5 ወር ብቻ እኮ ነው። ግን እኔ ምንድነው የሟርት መንፈስ አለ አብሮ የተከትሎ የመጣና ምንድነው ሟርቱ? ወደ ዱባይ ልሄድ ነው ስል አንድ ትልቅ ሴት ናት፣ ያው መናፍስቱ በጣም ያለባት ማለት ናት። እና ምን አለች? ሁሌ አይቀናም ብላ አሟርታብኛለች። በፊት ቤሩት ጥሩ ቆይቼ ምናምን ተመልሻለሁ ወደ ሀገር ቤት እና ከሀገር ቤት ደግሞ ዱባይ ልሄድ ነው ስል አይ ልጄ ሁሌ አይቀና ብላ አሟርታ ነበር። ያ ሟርት ነው የሚያሾከሹክብኝ ይሻ። ከዛ ምን ይለኛል? እዚህ ቤት እኮ 5 ወር በላይ አትሰሪም አለኝና እዛ ቤት ማስወጣ። እዚህ ቤት ስመጣ ግን መናፍስቱ ውጊያ ጋር ገባሁኝ። የሚያሾከሾከው ማን እንደሆነ አወቅኩት። ከዛ ምን አልኩት? አትችልም፣ ከአንተና ከእግዚአብሔር ኃይል እኔ እየጸለይኩኝ እግዚአብሔር አምላኬን እያመሰገንኩኝ ለክርስቶስ እየተንበረከኩኝ ከአንተና ከእግዚአብሔር አንተ ካሸነፍክ አስወጣኝ ወንድ ነህ። ግን አንተ ከክርስቶስ አይደለም ከኔም በታች ነህ፣ በእግሬ አይደለም በጫማዬ ነው የምረግጥህ ብዬ ነገርኩት ማለት ነው ለራሱ። አሁን አንቺ የምትመለሽበት ምንድነው? አስይዝሻለሁ ሲል አትችልም፣ እኔ ጋር ክርስቶስ አለ፣ አንተ ቆሻሻ ነህ፣ ምንም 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 በእኔ ህይወት ምንም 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 ማድረግ አትችልም ብለሽ ገስጪው ማለት ነው። ግን አሁን ላይ ስራ የለም እየተባለ ስለሆነ ባትወጪ መልካም ነው እንደ እህት። እንደ መንፈሱ ግን ያሾከሽካል፣ አዎ ያሾከሽካል። እህትሽን ያሳስረው እሱ ሊሆን ይችላል፣ አዎ ሊሆን ይችላል። ምሪል ነው ደግሞ ግን አሁን ለውጣ ለውጣ የሚለው ሱባኤ ይዞ ነው የሚጠየቀው። ለምን ብትይ ስራው የማይመች ቦታ ከሆንሽ ሱባኤ ይዘሽ አምላኬ ሆይ መብርሃን ሆይ ግለጭልኝ፣ ይህ ስራ አልተመቸኝም፣ ጥሩ ስራ መግባት እፈልጋለሁ፣ ስለዚህ ለእኔ እዚህ ቤት ልውጣ ወይ ጥሩ ስራ አሁን በወጣ አገኛለሁ ወይ ተብሎ የሚጠየቀው እመቤቴ ነው፣ ሱባኤ ነው። ሱባኤ 3 ቀን ይዘሽ እመብርሃን ሆይ እኔ ስራ መቀየር እፈልጋለሁ፣ ስራዬን አመቻችልኝ ብለሽ እመብርሃንን ነው መጠየቅ ያለብሽ። አሁን ግን ምንድነው እጅሽ ላይ ያለውን ደግሞ ገስጸሽ እንድትፈታም እግዚአብሔርን ስለተሳይ ተማጽኝ ትፈታለች። አንቺ ግን ልውጣ ልውጣ የሚለውን ግን በሱባኤ
ህይወትዬ ቆይ ስራ እኮ አይደለም፣ ስራ እኮ አልተመቸኝ። ለስራ እኮ 2 ወሬ ነው። ለስራው ተመችቶኛል፣ ግን የምወጣው ቤቴን ለማየት ነው እንጂ ለስራው እኮ አይደለም።
እሱንማ አትውጪ አይታለ እሱን እንደ እህት ራሱ ስነግርሽ አትውጪ፣ እህትሽን ለማየት አትውጪ። ለምን ብትይ ወረቀት የለሽም አይደለ? ወረቀት የሌለሽ ልጅ እንኩ እጄን ሰጠኋችሁ እንደማለት ነው። ስለዚህ ወረቀት ሳይኖርሽ እንደ አይ እሱ ይቅርብሽ።
ግን ወረቀት አለ።
ወረቀት አለሽ?
ወረቀት አለ፣ ግን የሚይዙት ሁሉም ነው። ወረቀት ያለውንም የሌለውን ነው የሚይዙት። አሁን ከዚህ በጣም ለዛ ነው የሚያዝ ያለና ግን እኔ ደግሞ በጣም ፍርሃት አደረብኝ። ለዛ ነው ያን ስለጨነቀ ነው እንጂ ከስራው አይደለም።
ይኸውልሽ ወረቀት ካለሽ መያዝ አይችሉም። ይሄ ህጋዊ ሀገር ነው። ዱባይ እንትን ነሽ፣ ሳውዲ ነሽ
ያለሁት ግብጽ መስር።
እንዴ? ማስር ታዲያ ወረቀት ያለው ይያዛል እንዴ? Okay እንግዲህ ህጉን አላውቀውም። እኔ ዱባይ ነው። ግን ወረቀት ካለሽ አይያዝም። ግን ወረቀት ያለውም የሌለውም እየታሰረ ነው ከተባለ አርፎ መቀመጥ ነው፣ አርፎ መቀመጥ ነው ብዬ ነው የማምነው ማለት ነው። እና ግን normal ከሆነ ደግሞ ብትወጪም ችግር የለውም። እንግዲህ ይህንን ሰው አማክሪ። መንፈሱ ግን የሚያሾከሹከው ማስቆም ትችላለሽ። እሱ አይችልም።
የጨነቀኝ እኮ መሰለሽ እዚህ ሀገር ታስረው የሚፈቱት 10 ቀን 15 ቀን ነው ህጉ። ግን እሷ ግን 20 ቀን አለፋት። 20 ቀን ስላለፋት ደግሞ ጥያቄ ሆነብኝ። መንፈሱን እንደዚህ ያደረግ ያጠበቀባት ምናምን ብዬ ነው በጣም እኔ ራሱ እንደዛ በህሊናዬ እንደዛ ነው የማስበው ማለት ነው።
እና እስቲ አስማርዬ ግብጽ ያለ ሰው አገናኝሻለሁኝ እና እስኪ ማለት ሄደው ማየት የሚችሉ ምናምን ከሆነ እንደዛ ብናደርግ ይሻላል። አሁን ሄደሽ ከዛ ብትታሰሪ ጥሩ አይመጣም። ስለዚህ እስቲ በውስጥ እኔ አወራሻለሁኝ እና ግብጽ ያለ ሰው ፈልገን የተመቻቸ ቢቻል ግብፃዊ የሆነ ሰው እስቲ የማውቀው ሰው አለኝ ግብፃዊ የሆነና እስቲ ለማንኛውም እናወራለን በውስጥ።
አመሰግናለሁ። እሺ።
እግዚአብሔር ምስጋናውን ይውሰድ ብዬ መብርሃን ፈቃዷ ከሆነ ግብፃዊ የማውቃቸው ሰዎች አሉ። ካናገሩኝና ከሰራልኝ ስልኩ እንደዛ እናደርጋለን። እሺ ሌላ ጥያቄ ያለው ካለ ሌላ ጥያቄ ካለሽ አንቺም ጠይቂ።
እሺ እህቴ፣ ሌላ ሰው የሚጠይቅ ከሌለ እኔ ልጠይቅ ስል እናቴ ግን ይቅርታ ብዙ መጠየቅ ላይ።
ኧረ ቆይ እስኪ ረስቼው ጸጋ ስላሴ ጽፋለች እኮ።
እሺ እህቴ።
እሺ የእህታችን ጥያቄ ምንድነው መሰላችሁ የሚለው፣ ቆይ እስኪ ልግባ ወደ group ኡ ሌላ ውስጥ ገብቷል ስልኬ ስለረሳሁና። እሺ የእህታችን ጥያቄ ምንድነው የሚለው ልጠይቅሽ ቆይታ ነው የምትጠይቂያለሽ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጥያቄ 1፣ እህቶቼ የመተት እድሳት እንዴት ይቁም? እንዴት ይቁምልኝ? እንዴት ላስቁመው ነው። የመተት እድሳት የሚቆመው እንዴት መሰለሽ አለምዬ? አንደኛ ነገር ተመትተው የሚመጡትን መናፍስቶች ማሰር ነው። እዛ አስረሽ ታሰራችሁ ሆኖለሽ በእግዚአብሔር ኃይል ታስራቸዋለሽ። ካሰርሻቸው በኋላ ድጋሜ ለሁለተኛ ጊዜ የሚላከውንም ታስሪዋለሽ፣ ችግር የለውም ታስሸኘዋለሽ። ለሶስተኛ ጊዜም ታስሪዋለሽ፣ ታስሸኘዋለሽ። ከሶስት በላይ ግን ከተደገመ ወደ ሰዎቹ ወደ ራሳቸው ትመልሸዋለሽ። ሂደህ ትይዋለሽ፣ አስተምረህ ተመለስ ትይዋለሽ እና 7 ቀን ጊዜ ትሰጪዋለሽ። ለ7 ቀን አስተምረህ ና ትይዋለሽ። አስተምሮ ሲመጣ ትሸኘዋለሽ። ግን በነገራችን ላይ ከ7 ጊዜ ከተለያየ ሰው የሚመጣብሽ ሆኖ ነው እንጂ አንድ ሰው ከ7 ጊዜ በላይ ከላከው መንፈሱ ራሱ በራሱ ጊዜ ወደ ራሱ ተመልሶ ሰውየው ነው የሚገለው ማለት ይገለዋል። ይህ በመናፍስት ውጊያ የተማርነው ትምህርት ነው። ስለዚህ አንቺ ግን ስትልኪው ግን ግደለው፣ አሳምመው፣ እንዲህ አድርገው ሳይሆን ምንድነው አስተምረው፣ ቅጣው ትይዋለሽ። ይቀጣዋል። ቅጣው ለህመም ሊሆን ይችላል። ለተለያየ ነገር አንቺን የሚሰልብ ከሆነ ገንዘብሽን የሚሰልብም ከሆነ ምንም ከሆነ አንቺ የፈለግሽውን መቅጣት ትችላለሽ። ግን በስጋው ብቻ ቅጣው፣ በስጋው ብቻ ቅጣው፣ ነፍሱን እንዳትነካ ብለሽ በድርሳን በምትወጪው መልአክ በድርሳን አስረሽ መልአክ ማለት ነው። ከዛ በድርሳን አስረሽ ከላክሽ በኋላ ያንን ሰው ቀጥቶ 7 ቀንም ሆነ 3 ቀንም ሆነ ቀጥቶ ይመጣል እና በዛ መልኩ ማስቆም ይቻላል። ቀጥቶት ይመጣል። ከዛ ቅጣቱን እያየ ድጋሜ ካደረገ ሂደህ እንደፈለግክ አድርገው ብሎ መላክ ነው፣ ሌላ የለውም። ምክንያቱም ይሄ አንድ ሰው እኮ ምከረው ምከረው እምቢ ካለ ምንድነው መከራ ይምከረው ነው። ስለዚህ ያ ሰው already ተዋርሶታል ማለት ነው። ያ ሰው already በሰይጣን ስራ ውስጥ ያለ ነው። ሰይጣኑን ሁሉ ነገር ነው ብሎ የሚያምን ሰው ነው ማለት ነው። ስለዚህ ከአንዴም ለመጀመሪያ ጊዜ እንዳልኩሽ ምን ችግር የለውም ላኩት፣ ያው ያለ እውቀት ሊሆን ስለሚችል ማሰር ነው። ሁለተኛውንም ማሰር ነው። ታሰር እያልሽ ማሰር ነው ሲመጡት። በሶስተኛውም ትታያቸዋለሽ። እግዚአብሔር ምንድን ነው ያለው? ቢበድለኝ ስንት ጊዜ ልማረው ሲል 7 ጊዜ 77 ጊዜ ማረው ነው ያለው። እንግዲህ ይህን ቁጥር በጣም ብዙ ነው። ስለዚህ አንቺም ደግሞ በመጀመሪያ ታያቸው ሰሪ ብቻ፣ በሁለተኛም ሰሪ ብቻ፣ በሶስተኛም ሰሪ ብቻ፣ አራተኛ፣ አምስተኛ ያንን ሰው አንዱ ሰው የሚመጡት ከሆነ ግን ወደ ራሳቸው ይመለስ። በቻልሽው መጠን ግን ያው ምክንያቱም እግዚአብሔርን የሚፈራ ሰው መቼም እኔ እግዚአብሔርን የምፈራ ከሆነ በአንዷ እህቴ የሆነ ነገር እንዲሆንባት አልፈልግም። እኔ ጋ ያለ ሰላም እህቴም ጋር ሰላም እንዲሆንላት ነው የምፈልገው። ስለዚህ በነፍሳቸው ምንም ነገር እንዳታደርግ በስጋቸው ቀጣ ብለሽ የፈለግሽውን ቅጣት አዘሽ መላክ ነው አለምዬ። በዛ መልኩ ያቆማል ማለት ነው። እና ደግሞ በምትቀጠቅጭበት ሰዓት ሁሉ ጊዜም ቢሆን አዲስ ታድሳችሁ የመጣችሁ ልትገቡ ያሰባችሁ በስላሴ ስም ወደ መጣችሁበት ተመለሱ። ወደ መጡበት ይመለሳሉ። ግን እዚህ ጋር ብር አውድም ወይም ደግሞ ስለብ ወይም ደግሞ ጤና ንሳ ከሆነ እዛ ሄደው የፈለጉትን ማድረግ ይችላሉ። ያዘዛቸው ራሱ ነው። ከአንቺ ግን የሚጠበቀው ምንድነው? ወደ መጣበት ተመለስ ብለሽ ማዘዝ ነው ማለት ነው። እሺ ግልጽ ነው። አለምዬ ጸጋ ስላሴ። እሺ ትጂዬ ከተመቸሽ ሞክሪላት፣ መልሽላት። እኔ ለመሞከር ግልጽ ነው እህቶችዬ። እሺ እሺ፣ 4 ቁጥር ታለም ጠይቂ። ሁለት ሰንበትዬ ጠይቂ። የጠፋ ሰው አንቺማ ቅጣት ትቀጫለሽ። አሁን ግን ጠይቂ።
አቀጣለሁ ብዬ ይሰማል።
አዎ ይሰማል። ቅድም አልሰማ ብለሽ ነበር፣ አሁን ይሰማል። ቅድም ያልኩሽ የት እንደሆነ ገብቶሻል። አሁን ጠይቂ። ቅድም ትጠይቂ የነበረውን ነው አይደል? ጠይቂ በይ። ብትጠሪ ብትጠሪ እኮ ነው።
እሺ
በይ ጠይቂ።
አልሰማሁም መሰለኝ እንጃ። እኔ ጥያቄ ይኸው ብዬ ይቅርታ ጓደኛዬ ናትና መግባት ከዚህ ገብተሽ ጠይቂ ስላት ፈርቻለሁ ብላ ነው እና ማለት ነው። ሱባኤ በምትይዝበት ሰዓት ማለት ነው ሱባኤ ከጨረሰች በኋላ ለ3 ቀን እንቅልፍ አትተኛም። ሱባኤ በገባይበት ሰዓት ማለት ነው ከጨረሰች በኋላ ለ3 ቀን እንቅልፍ አትተኛም እና ይሄ ከምን የተነሳ ነው ብዬ
Okay፣ የአንድ ቀን ሱባኤ ይዛ ወይም ደግሞ የ3 ቀን ሱባኤ ይዛ ከዛ ከወጣች በኋላ ለ3 ቀን እንቅልፍ አይወስዳትም ነው።
ነው። በቃ ይሄ 3 ቀንም ይሁን የአንድ ቀንም ይሁን በቃ በሱባኤ ሰዓት በቃ እንቅልፍ አይመጣትም። ከጨረሰች በኋላ እንቅልፍ አታይም ለ3 ቀን ማለት ነው።
ያው መቼስ እግዚአብሔር አይደለም እንቅልፍ የሚነሳ አጭሬ ነው እንጂ። ስለዚህ እንቅልፍ ከሌለን ደግሞ ምንድነው ሁሉ ነገራችን እንትን ነው ይበለሻሽብናል። ስለዚህ እንቅልፍ የሚነሳትን መንፈስ አንደኛ ነገር የእንቅልፍ መድኃኒቱ ምንድነው? ላበላብ እስክንሆን ድረስ መስገድ ነው። ልፍስፍስ እስክንል ድረስ መስገድ፣ መጸለይ፣ ከዛ ደግሞ እንቅልፍ የሚነሳውን መንፈስን ማሰር ነው። ከዛ በኋላ ያው ማለት እኔ ከተሞክሮ ነው ገጠመኝ በፊት እንቅልፍ በጣም ይነሳኝ ነበረ። ገጠመኝ እያዳመጠች ምክንያቱም ያው ገጠመኙ መድኃኒት ነው ታውቁታላችሁ፣ ትምህርት እንማርበታለን። ስለዛ ስለማይወደው እረፍት ካጣች እንቅልፍ እምቢ የሚላት ከሆነ ገጠመኝ እያዳመጠች በዛው እንቅልፍ ያመጣል ገጠመኝ። ምክንያቱም መምህር ተስፋዬ ብዙ ጊዜ ያስተምራል ስለ ገጠመኝ። መምህር እየገጠመኝን እየሰማሁ እኮ እንደ 10 ደቂቃ እንኳን ሳልሰማው እንቅልፍ ነው የሚወስደኝ አሉ አንድ እናትና በቃ የእንቅልፍ መድኃኒት ሆኖታል ማለት ነው አልኳቸው። ግን እንደዛ አይደለም፣ ሴራው እንዳይነካበት እንዳይጋለጥ ነው ያሰኘዋት ብዬ እንዲያስተካክሉ አደረኩኝ ብሎ ብዙ ጊዜ መምህር ተስፋዬ የእናታችንን የሌላንም ሰዎችን ሲያስተምር ሰምቻለሁኝ። እና ካጅሬ ነው። ምክንያቱም እግዚአብሔር እኛን ሰላም ነው የሚፈልገው። አንድ ሰው ደግሞ በቂ እንቅልፍ ካልተኛ ሰላም አያገኝም፣ ይረበሻል። ምክንያቱም እንቅልፍ ባልወሰደን ቁጥር ምንድነው ሀሳብ ውስጥ ነው የምንገባው። ያለ የሌለውን የባጡን ቆጡን ስናስብ ሰው በተኛበት እኛ ግን በሀሳብ ስንሰምጥ ነው የምንቆየው እና ስለዚህ እሱን ማማረር ይቻላል። ያን እንቅልፍ ያልያዘባትን ሰዓት በቃ ጸሎት አደርጋለሁ እሰግዳለሁ ብላ ወደ ማህበር እየገባች መጸለይ የምትችል ከሆነ መጸለይ፣ የማትችል ከሆነ ማዳመጥ ቆማ ማለት ነው። በዛ ሰዓት እንቅልፏ የሚመጣን ሰላሟንም ታገኛለች እና ደግሞ እሱንም እንቅልፍ የሚነሳውን አጭሬ ስለሆነ መከልከል አለባት ብዬ አስባለሁኝ። ቲጂዬ እስቲ አንቺ በደንብ አብራሪ።
እሺ ውዬ ቃለ ሕይወት ቃለ በረከት ያሰማልን። ትዕግስት ስራ ናት መሰለኝና እሷ እኮ ከምን የተነሳ ነው በቃ እንደዚህ የሚያደርገኝ ሱባኤ መግባቱ ንተወው እንዴ ስላለችኝ ለዛ ነው። ህውዬ አመሰግናለሁ። የኔ
እሺ፣ አዎ፣ ቲጂ እንግዳ አለባት።
አንድ ጥያቄ ልጨምር አለ የራሴ ማለት ነው። ህውዬ የኔ አንድ ጥያቄ ደግሞ ሁለተኛ ጥያቄ የራሴ ነው እና በጸሎት ሰዓት ልጆች ጋራ መቆም አልችልም። ለምንድን ነው ህውዬ? በጣም ልቤን የሚዘጋኝ ቁጭ ቁጭ ብድግ ነው የምለው ለምን እንደሆነ አላውቅም። እና ህውዬ በሰዎች ጋራ መጸለይ ረዝም መቆም አልችልም። ይህስ ከምን የተነሳ ነው ውዬ? በጣም ነው ያስጨነቀኝ። በቃ ሰዎች ጋር መጸለይ አልቻልኩም። ቁጭ ነው የምለው ማለት ነው እነሱ ሲጸልዩ።
ይቅርታ ቆይ አንድ ጊዜ ጠፍቼ ነው። ትንሽ ኦኬ። በቃ ሄዳ እሷ ይቅር በሉኝ በእውነት።
ችግር የለውም ውዬ።
ራስ የሚነሳሳ
ሰላም ነው።
لا خلي الباب يجي ታይመልሽ ወይ እዚህ ታይመልሽ ማለት ሰንበት ቤት አሁን ድገሚው አሁን ኩሽና መጥቻለሁ።
ልድገምልሽ የእኔ ጥያቄ ማለት ነው ብዬ ሰዎች በሚጸልዩበት አሁን እዚህ አለን ማለት ነው ጀማ አሁን ስንጸልይ እነሱ ጋር ቁሜ መጸለይ አልችልም። ቁጭ ብድግ ነው የሚያደርገኝ። ቁጭ ብድግ መጨረሻ ላይ በቃ ቁጭ እላለሁ ማለት ነው። መቆም አልችልም። እና ይሄ ከምን የተነሳ ነው? ምን አድርጌ ስልግባ ጸሎት ጋር ማለት ነው። እነሱ ጋር ሲቆም አሁን በቃ መልክዓ ምናምን ሲጸልይ ኸላስ እኔ ለይት ነኝ በቃ ቁጭ ብድግ ነው አልሰማውም። እና እንዴት ብዬ መግባት አለብኝ እነሱ ጋር ማለት ነው። እንዴት ብዬ ልቁም? እና ይሄ ከምን የተነሳ ነው ብዬ እንድትመክሪ ማለት ነው። ምን ብዬ ልግባ ጸሎት እነሱ ጋር?
Okay ጥሩ ነው። በድርሳን አስረሽ መግባት ነው። በድርሳን ድርሳን አድርሰሽ ታስሪዋለሽ አብረን እንጸልይ ብለሽ ደግሞ ድርሳን ማድረሱን ካልቻልሽ ደግሞ በመላእክት አሳልፈሽ ትሰጫለሽ። ቅዱስ ሚካኤል አባቴ ሆይ እኔ መጸለይ እፈልጋለሁ፣ መጸለይን ከለከለኝ፣ እሺ ጋረደብኝ፣ ወይም ደግሞ የሆነ ነገር አደረገ። የሚጸልዩትን እንኳን ደግሞ እንዳልሰማ አንዴ በአዚም አንዴ በዚህ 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 የሚያደርግሽ ሁላ እያደረገ እየፈተነኝ ነው። ስለዚህ አንተ ቀጥቅጥልኝ፣ አንተ ገስጽልኝ፣ እኔ ማዳመጥ እፈልጋለሁ፣ እኔ መጸለይ እፈልጋለሁ። ልክ አሁን እንደዚህ እንደነገርሽን አድርገሽ ለቅዱስ ሚካኤል ለጠባቂሽ ውስጥሽን አውጥተሽ እንደዚህ እያደረገ ነው እንደዚህ እያደረገ ነው ብትዩ ምንድን ነው የሚያደርገው? ሰይፉን ይዞ እየቀጠቀጠ ያስቆመዋል ማለት ነው። አብረህ ቆመህ አድርስ። በአራቱ ማዕዘን ተመትቢያለሽ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለሽ በመስቀል ሰርተሽ በፊት ለፊትሽ፣ በቀኝሽ፣ በግራሽ፣ በኋላሽ፣ በፊት ለፊት በኋላ፣ በቀኝና በግራ አድርገሽ በአራቱ ማዕዘን ታማትቢያለሽ። ከዛ ማተሽ ጸሎቱ ቦታ ላይ ትቆሚያለሽ። በስላሴ ስም አዳምጡ። ይሄ ጸሎት ለእናንተ እሳት ለእኔ ሕይወት ይሆነኝ፣ በድንግል ማርያም ስም እሰርግሱ አብራችሁ አድምጡ እያልሽ እየገሰጽሻቸው መቆም ነው። ከዛ አንድ ቀን ይፈትናሉ፣ እንቅልፍ ያመጣሉ፣ አዚም ይሆናሉ። ሁለት ቀን፣ ሶስተኛ ቀን ግን አይደግሙትም። ገብቶሻል? እና እንደዛ አድርጊ።
እሺ፣ አመሰግናለሁ። እሺ።
እግዚአብሔር ምስጋናውን ይውሰድ። የኔ ውድ ምስጋና አያስፈልገኝም። እሺ ሰዓት አለን፣ 20 ደቂቃ አለ። ሌላ ጥያቄ ያለው ካለ መጠየቅ ትችላላችሁ። ብዙ ብዙ መናገርን የሚጠላ ሰው ጠይቅ፣ እህታችን ወይም ወንድማችን ጠይቁ።
ሰላም እናንተ እውነቶች እንዴት ቆያችሁ?
እግዚአብሔር ይመስገን። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። ወለተ መድህን ነኝ። ያው እንትኔ ስለተቀየረ ነው አውቀሽኛል።
እሺ ወለተ መድህን፣ እሺ።
ረስተሽ ጠፍቻለሁኝ በመናፍስት ውጊያም ከጠፋሁ ስለቆየሁኝ እና እኔ ጥያቄ ምንድን ነው፣ በጣም ብስጩ ሆንኩ። ከጊዜ በኋላ የመጣብኝ ባህሪ ነው። ስናደድ ደግሞ ልክ የሆነ ቁስል ሲነዘንዝሽ እንደዚህ ምንድን ነው እንደዚህ እንቅስቃሴ የሚሰማ ነገር ንዝር ንዝር የሚያደርግ ነገር የለም። ስናደድ እንደዚህ የአረቦቹ ልጆችም ሲያናድዱኝ ማንኛውም ሰው ጋር ተናድጄ ስነጋገር ቅንጭላቴ ውስጥ እንደዚህ እንትን ይለኛል፣ ይንቀሳቀሳል ማለት ነው። እና ደግሞ ሽበት የለኝም ነበር። አሁን ሽበት ግን አንዳንድ እያለ ወደ አራት ቦታ ወጣብኝ እና ስለምናደድ ነው ሽበት የሚወጣብኝ። ስናደድስ እንደዚህ ቅንጭላቴ ውስጥ የሚርመሰመሰው ነገር ምንድን ነው? እና ይሄን ነገር እስኪ እንትን በሉ።
እሺ ታለም እስቲ አንድ ድጋሚ፣ ግልጽ ነው ግን ድጋሚ አንድ ጊዜ በደንብ ግልጽ እንዲሆን ማለት ነው።
እሺ፣ ሰው ስነጋገር ማንኛውም ሰው ጋር አሁን የአረቦቹ ልጆች ጋር ስጣላ፣ አሁን አጋጣሚ ገብቼ እናንተ ጋር እንትን ስል ልጁ ጋር ተጣልቼ በጣም አናዶኝ እንደዚህ ካራ ይዞ ምናምን ወደ እኔ አፍጦ ሲመጣብኝ ተናድጄ በኃይል ተነስቼ ነው የተናገርኩት። እንደዛ ተናግሬው ግን ውስጤ ቅንጭላቴ ውስጥ እንደዚህ ልክ ብድግ ብድግ እያለ እንደዚህ የሚገፈትር የሚንቀሳቀስ ኃይል ነገር ከቅንጭላቴ ውስጥ አሁን ብቻ ሳይሆን አሁን ልጠይቃችሁ አሁንም እንደዛ ስላረገኝ ነው እንጂ ስናደድ ከጊዜ ወዲህ እንደዚህ ያረገኛል። ቅንጭላቴ ውስጥ እንደዚህ በጎንና በጎን አለ አይደለ የሆነ እንቅስቃሴ ጅማታችን የሚንቀሳቀስበት እዛ ውስጥ የሚርመሰመስ ነገር አለ እና ይሄ መሀል አናቴ ንድድ ይላል በቃ። በዛ ላይ ሽበት እያወጣሁ ነው። እኔ ለሽበት አልደረስኩም፣ ታላላቆች አልሸበቱም፣ እኔ ሽበት እያወጣሁ እና ስለምናደድ ነው ወይስ ይሄ ነው ጥያቄ? አሁን ግልጽ ሆኖልሻል?
እህትዬ wow ግልጽ ነው። እሺ ታለም፣ እሺ መንፈስ ቅዱስ ይመልስ። እንግዲህ እኔ ቃል መገልገያ እና እህት አለሜ ምን መሰለሽ፣ ይሄ የእልክ መንፈስ የእልክ የብስጭት መንፈስ ሲኖር ምንድን ነው የሚያደርገው? ራሳችን ይመታል። እንዳልሽው ቅንጥና ቅንጣችን የሚባለው እዚህ በአእምሯችን አካባቢ ያለው ነገር ልክ ራስ ምታት፣ ራስ መርዘን ሲያመን የሚነሳው ቦታ ላይ ማለት ነው። እዛ ላይ የሚንቀሳቀስ ነገር አናታችን ሁላ ጅማታችን ሁላ ግትርትር ይላል። ይሄ እንዴት ነው የንዴት የብስጭት መንፈስ ሲኖር ነው። አንድም አዲስ የታደሰ መተት ካለ እንደዛ ያደርጋል። ምክንያቱም አዲስ የታደሰ መተት አባላ አጋጭ ተብሎ የሚላክ ከሆነ አሰሪዎቻችን የሚሉንን እንዳንሰማ፣ ለምን የእኛን መስራት የእኛን መለወጥ አይፈልግማ፣ ከስራ አፈናቀል ከስራ አባር ተብሎ የሚላክ መተቶች አሉ። በጣም የሚያሳዝነው እንደው በቃ በጣም ለፍተን በጣም ተንከራተን ለምናገኘው እንኳን ለአረቡ ቤት እንኳን ከስራ አፈናቀል ተብሎ የሚላክ መተት አለ። የሚገርማችሁ ማለት ነው። ስለዚህ እንደዚህ አይነት መተቶች ሲመጡ ምንድነው የሚያደርገው? ከአሰሪዎቻችን ጋር ያጋጩናል፣ ያባሉናል፣ እንደዚህ ያደርጋል። እና ሌላም ሰውም ጋር ቢሆን ጓደኛ በቴሌግራም እንደዚህ ቴሌግራም በእጃችን የያዝነው ነው። በዚህ application ነገር ይጠፋል ይቀመጣል አውቀው በዚህ የተዋወቅናቸው የማህበሮቻችን ሰዎችም እንኳን ቢሆኑ ባረባው ነገር ብድግ አድርጎ ጸብ ጀምሮ እዛ ግትርትር ያደርገናል፣ እልህኛ ያደርገናል። የእልክ መንፈስ ነው ብዙ ጊዜ። በዛ ሲበረታ ደግሞ ምን ያደርጋል? አሁን እንዳልሽው ተናዶ አሁን አንድ ሰው እኮ መጨረሻ ምንድን ነው? ተናዶ ተናዶ እንዳልሽው ሽበት ያወጣል፣ እንዳልሽው ያልሆነ ነገርም ብዙ ጊዜ እኮ በዚህ እኮ ነው የሚጀምረው ብዙ ነገሮችን ለማሰራት ነፍስ። ስለዚህ ምንድን ነው ይሄ መንፈሱ ነው። አዎ መንፈሱ ነው የሚያጋጨው መንፈስ ነው፣ የሚያባላ መንፈስ ነው። ሽበት የሚያወጣው ደግሞ ምንድነው? አንድ ሰው ከመጠን በላይ የሚበሳጭ ነገሮችን በዝምታ የሚያልፍ ካልሆነ፣ በነገራችን ላይ ሽበት በሁለት ነገርም ይመጣል። አንድም ነገርን ዝም ብሎ የሚያምቅ የሚያምቅ ውስጡ የሚያር ከሆነ ምንድነው ሽበትም ይመጣል፣ ውስጣችንም ይጎዳል። እንደገና ደግሞ እንደዚህ የብስጭት መንፈስ የሚያባላ የሚያጋጭ ሁሌ እንድንናደድ ብዙ ጊዜ እንድንናደድ እንደዚህም በተለይ ተደጋጋሚ የምንናደድ ከሆነ ሽበት ይመጣል። በዘርም ይመጣል ሽበት። ግን አንቺ በዘር አይደለም፣ ምክንያቱም ትልልቆችሽ ሽበት የላቸውም። ስለዚህ አንቺ ጋር ብቻ ነው። እንደዛ ከሆነ ከመንፈሱ ነው ማለት ነው። ስለዚህ ታለምዬ አንደኛ ያለ እድሜ ሊያስረጅ የሚያስበውን ያለ እድሜ ፊታችን ያገረጅፋል፣ ያለ እድሜ ጸጉራችን ያሸብታል። እና ይሄንን መንፈስ ያው ከሱ ነው፣ ግልጽ ነው። ስለዚህ እሱን ምንድነው ስራህን አቁም። ብዙ ጊዜ ስለ መናፍስት የሚጠየቁ ጥያቄዎቻችን ብዙ ይመስላሉ፣ መልሱ አንድ አይነት ነው። ምክንያቱም ህይወት ክርስቶስ ነው። በክርስቶስ እንነሳዋለን፣ ይህ ግልጽ ነው። ግን እዚህ ጋር focus ማድረግ ያለብን ማንኛውም መንፈስ ነው የሚለውን ማወቅ ይጠቅማል። ለምን ለመቀጥቀጥ እንዲመች ማለት ነው። እና ይሄ የብስጭት መንፈስ የዛር መንፈስ ያበሳጫል፣ ያናድዳል፣ ቤተሰብ ያባላል፣ ያጋጫል። በሰው ደግሞ ምንድነው እልህኝነት፣ በቃ እኔ ያልኩት ካልሆነ እኔ የምለውን ካልሰማችሁኝ የጠቋር ሴራ ማለት ነው። እና አንቺ ደግሞ አሁን ይሄ የእልህ መንፈስ የብስጭት መንፈስ ነው ማለት ነው። እና ስራህን አቁም አንተ መንፈስ እያልሽ ስሙን እየጠራሽ መቀጥቀጥ አለብሽ ማለት ነው። አለምዬ እዚህ ካለች ደግሞ በደንብ ታብራራልሻለች። ሂጂ የትጂ ሰዎች ምን ነው ዛሬ አንለቃትም አላችሁ እኮ እናታችን። ወለተ መድህን እየግልጽ ነው ወይስ ቅር ያለሽ ነገር?
አዎ ግልጽ ነው። ታለም ያው ከመንፈስ እንደው እኮ የታወቀ ነው። እንደዚህ እንወያይበት ነው እንጂ ያው ከበረታን ሁሉም ነገር ከመንፈሱ ነው ግን እ
ቅጣት መቅጣት ነው። ቅጣት ስጪው። አዎ ቅጣት እንደዚህ ሲያደርግ ቅጣት ትቀጪዋለሽ። አሁን እንደዚህ ያደረገ አይደለ? ማታ ስትገቢ በል ቅድም እንደዛ ያባላህ መንፈስ ዛሬ ስግደቱን ሙሉ የምትሰግደው አንተ ነህ። ስግደት ትቀጪዋለሽ። ገብቶሻል? ሳጥናኤል እኮ አልሰግድም ብሎ ነው ወደ መሬት የተጣለው። ስለዚህ አሁን አንቺ ደግሞ አልሰግድም ያለው እንዲሰግድ አድርገሽ ነው ልትገዢው የምትችይው እንጂ ከመንፈስ እንደሆነ
እኔ አሁን አልሰብክም ብዬ ነው ያለሁት። ችግሩ ያ ነው።
እንደዛማ ከሆነ ቤቱ አድርጎሻል እንጂ ካለም ካልሰገድሽ ካልጸለይሽ power እኮ እሱ ነው። ለእግዚአብሔር ስትገዥ እኮ ነው እግዚአብሔርም የልቦናሽን የፈለግሽውን ሁሉ የሚያደርግልሽ፣ ማለትም ጠላትሽን የሚያስርልሽ። ጠላትሽን የሚታሰረው እኮ አንቺ ስትበረቺ ነው።
ስራ በጣም እየተበላሸብኝ ብዙ ስራ ቀይሬያለሁ። ያው እግዚአብሔር ይመስገን ግን ስራ እየቀያየርኩ ነው ያለሁት። አሁን ደግሞ ያለሁበት ቤት class ም የለኝም። እንደዚህም ሳዳምጥም ስል ነው ኩሽና ቤት ስሆን ነው ስተኛ ነው ገብቼ የምተኛው አይመችም።
ከልብ ካለቀሱም ባይገድም ከልብ ካለቀሱም ባይገድም ሽንት ቤት ዘግተሽ አንድ ሰግደሽ ተኝ። እግዚአብሔር ይርዳሽ ካለ
እሺ አመሰግናለሁ።
ቢያንስ አንድ ሰግደሽ አመስግነሽ ብትተኝ ነው እንጂ ዝም ብለሽ ደግሞ የሚገርመው ነገር መናፍስትን ጀምሮ ከማቆም አለመጀመር ይሻላል። ስለ መናፍስት ሴራ መናፍስትን ሳይጋለጥ ሳይሽኝ ቢያንስ እንኳን ተጋልጦ ተሸኝቶልሽ ከዛ አለመቻችልሽ ብዬ ችግር የለውም። ሌላ አዲስን በእርግጥ ይላል የድሮ ቤቴ ተዘጋጅቶ ተሰናድቶ እየጠበቀኝ ነው እና ልሂድ ብሎ በበረሃ ሲንከራተት የቆየ መንፈስ ተመልሶ ይመጣል። እኛ ከዛልን እኛ ከሰነፍን ግን ደግሞ ሳይሸኝ በእልህ ላይ እያለ እንደዛ ከምንሰንፍ ይልቅ ተሸኝቶ ከሆነ ሲመጣም ለመያዝ ይያዛል። ምክንያቱም already የተጋለጠበት ቦታ ስለሆነ ማለት ነው። እና ቦታ የሚያቀያይር ደግሞ እኔ አንዲት እህት የነበረች መናፍስት ውጊያንም እዛን ካለች ታውቀዋለች። እዛ አሁን አብራኝ የምታገለግል ያለች ልጅ ነበረች እና በጣም ብዙ ሰው በጣም ብዙ ቦታ አብረን ማገልገል ስንጀምር እዛ ጋር ማገልገል ስትጀምር ብዙ ስራ ነው ያበላሸባት። አንዱ ጋር ስትገባ ስትወጣ፣ ደግሞ አንዱ ጋር ስትገባ፣ ደግሞ አንዱ ጋር ስትገባ፣ ግን ፍልሚያ ነበረ ማለት ነው። መጨረሻ ላይ ግን እግዚአብሔር ይመስገን አንድ ቤት ገባች ማለት ነው። አሁን እግዚአብሔር ይመስገን እና ምንድነው መበርታት። ይህንን የሚያደርገው ካለበት ቤትሽ ለማውጣት ነው። ስለዚህ ከዛ ላይ ለማውጣት መጣር ያለብሽ በርቺ።
እሺ እህቴ አመሰግናለሁ። ቃለ ሕይወት ያሰማልኝ። ያው ብዙ ምስክርነትና ብዙ በሰሞኑ አገር ቤት አጋጣሚ ድንገት ተይዘን ገብተን ነበር ሁለት ሆነን በአዲስ አበባ ከስንት ዓመት በኋላ አገር ቤት ሄደን በአዲስ አበባ ነው ዙረን የመጣ ነው እና ከምን አስገብቶ ከምን እንዳወጣን ፈተናው እንዳለ ቢሆንም እግዚአብሔር ከምን እንዳወጣን ያው መሰክራለሁ። አንድ ቀን አመሰግናለሁ እህቴ። በጸሎት እንድበረታ ጸሎት እንድቀጥል በጸሎታችሁ ሁለት መድን እያላችሁ አስቡኝ እህቶች። አመሰግናለሁ።
ኧረ እንኳን እግዚአብሔር ረዳሽ አለምዬ፣ እንኳንም በሰላም ደግሞ ተመለስሽ። እግዚአብሔር ይመስገን። እሺ እህታችን እሑድ እሑድ እንመሰክራለን፣ ምስክርነት አለ። እስከዛ ስለተሳሉ እሺ፣ ስለተሳሉና ምስክርነት እሑድ እንመሰክራለን ማለት ነው። ፕሮግራም አለ የምስክርነት። የዛሬ ሳምንት ዓርብ ደግሞ የአብርሃም እንግዳ እንደ ድሮ እንጀምራለን። ተዘጋጁ እህቶችዬ። ማህበራችን እንትን ማጠንከር አለብን፣ መስነፍ የለብንም። ሰው አዳድርጉ እናንተም ብርቱዎቹ እህቶችዬ። እሺ አንድ ሰው ጠይቆ ትንሽ ደቂቃዎች አሉ። ወንድማችን እንኳን ደህና መጣህ ገብረ ሚካኤል።
የሚጠይቅ ከሌለ እኔ ልጠይቅ እህቴ።
ጠይቅ።
እሺ፣ በእናቴ ዙሪያ ነውና እንደሚታወቀው በሁሉ ቤት አምልኮት አለ። ደግሞ በእኛ ሀገር በጣም የእግዚአብሔር ቃል አይታወቅም፣ የሰይጣን ቃል ነው የሚታወቀው በብዛት ማለት ነው። እና አሁን እናቴ ከጊዜ በኋላ በጣም ታማሚ ሆናለች። በጣም ሁሌ ብሮሽን ትሆናለች፣ ሁሌ አልጋ ላይ ናት። ዛሬ ደህና ከሆነች ነገ ያሳምማታል። ሁሌ ሆስፒታል ነው በቃ ቀልቧ ክኒና ነው ከ4 አመት በኋላ ማለት ነው። ይሄ ከመንፈሱ ነው አይደል?
እስቲ ድገሚ አለምዬ፣ ያው ግልጽ እንዲሆን።
እናቴ ናትና ታማሚ ናት። አሁን አሟታል። 4 አመት ከታመመች ያው ያመልካሉ ሁሉንም። ድሮ ቤት እያለሁኝ ሁሌ ይጎዘጎዛል፣ ዶሮ ምናምን ይታረዳል ሁሌ ማለት ነው። በጣም ነው የሚፈሩት፣ በጣም ነው የሚያከብሩት። ይሄ የመናፍስት ሴራ ማለት ነው። ከዛ ጎረቤታችንም አለች ያጎቴ ሚስቱ እናቷ ማለት ነው። እሷ በጣም ትልቅ ባለዛር ናት። የሚመጣ ብዙ ሰው ይመጣል እሷ ቤት።
በቃ በጣም ነው የሚመለከው በእኛ ሀገር በጣም ሰይጣን ማለት ነው። ከዛ አሁን እናቴ በጣም ትታመማለች። ከ4 አመት በኋላ በጣም ነው የምትታመመው። ቀብር አትሄድም። ከሄደች ቀብር ትወድቃለች። እንደ እንትን ማለት ነው። አሁን ቀብር ላይ መሄድ አትችልም። አንዳንዴ ትሄዳለች፣ አንዳንዴ ደግሞ አትሄድም፣ ትወድቃለች። ቀብር ላይ ከሄደች ታማ ወድቃ ነው የምትመለሰው። ከ4 አመት በኋላ ነው እዚህ የሆነው እንጂ ድሮ ትሄድ ነበረ፣ ትቀብር ነበረ፣ ሁሉንም በቃ ደህና ነበረች። አሁን ግን ከ4 አመት በኋላ ቀብርም ብዙ አትሄድም። ከዛም ታማሚ ሆነች። በቃ ጉረሽኑ ትሆናለች። ሁሌ ክኒን ነው፣ ሁሌ መቀሌ፣ በቃ ሁሌ مستشفى ነው። እኔ አሁን የሰራሁትን ብሬ በብዛት ለሷ ነው የሚጨርሰው። በየወሩ 20 ብር 20,000 እንትን ካለ 10,000 ከበዛ ደግሞ 30,000 40,000 በየሁለት ወር በቃ የሰራሁትን በሷ ወጪ ነው የሚያልቅብኝ ብሬ። ከዛ ነው በቃ በጣም አንድ ቦታ ላይ በጣም ይራገማል። በጣም በጣም ነው የምታወራው። ግን ደግሞ እንደሷ የዋህ የሚባል የለም። ግን በቃ አንደበቷ ብዙ ታወራና እኔ እኮ ሆድ የለኝም እኔ እኮ እንደዚህ ነኝ ትላለች። ከዛ ደግሞ አንደበቷ ላይ ሆኖ በጣም ነው የምትራገመው። ተራግማ ተራግማ አሁን እንደኛ ምሳሌ ከሀገር ቤት እያለች በጣም ትሳደባለች፣ በጣም ትራገማለች። ከዛ በኋላ መልሳ ራሷን ታለቅሳለች። እኔ እኮ አላውቅም፣ እኔ እኮ ወዳችኋለሁ ምናምን እያለች እንትንትን ነበር። አሁን ግን እኔ እዚህ ከመጣ በኋላ በቃ ታማሚ ናት። ሁሌ ሆስፒታል ነው፣ ሁሌ ሕክምና ነው። የለችም ትባላለች። በቃ እንደ ቡዳን መሰል ይደብቃታል። አንዳንዴ ሰው ይመጣል ያያታል። ከዛ ደግሞ ቆየት ብላ ደግሞ ደህና ትሆናለች። እና በዚህ በጣም እየተሰቃየ ነው። እንዴት ላድርግ እህቴ?
እሺ ቃለምዬ ቃላት ያሰማል። እንደ ጥያቄው እናትሽን በእውነት እግዚአብሔር ይማራቸው፣ ህመም ክፉ። እናትዬ ግን ይሄ የመንፈሱ ነው። ያው አንቺ ታውቂዋለሽ፣ ሲገበር ሲገብሩት የኖሩት መንፈስ አሁን ምን ያደርጋል? በሕክምና ክኒና እንዲውጡ ትናንትና ቡና ባይቀርበትም ግን ደግሞ ተጨማሪ ግብር ማለት ነው። መቼም ቡናውን አይተውለትም እና ተጨማሪ ግብር ምን ያደርጋል? መርፌ እያስወጋ ደማቸውን ግብር ያደርጋል። ትናንትና በግ ዶሮ ሲታረድለት የነበረው መንፈስ ዛሬ ግን ምንድነው? ግብሬ የሰው ደም ካልሆነ ብሏል ኢትዮጵያ ያለ መንፈስ። ስለዚህ ምን ያደርጋል? ወጣቱን እያባላ እያጋጨ በዱር በበረሃ ደማቸውን ይጠጣል። እናቶችን ደግሞ እንደዚህ ደም ግፊት፣ ደም ማነስ፣ ደም ብዛት እያስባለ ደግሞ እነሱን ደግሞ ደማቸውን ግብር ያደርጋል ማለት ነው። እና ክኒናውም ለሱ ግብር ነው፣ ትልቅ ግብር ነው ለሱ ክኒና። ስለዚህ ይህ ሁላ ነገር ይህ ሁላ ጣጣ የመንፈሱ ነው። ያው አንቺ አውቀሽዋል። ስለዚህ ግን በተለይ ደግሞ አንቺ ለፍተሽ ደክመሽ ጥረሽ ግረሽ ያገኘሽውን ገንዘብ በሕክምና እንዲጨርሱ የሚያደርገው ከምንድን ነው ከተባለ አንድም ያው አብሮ የተወለደው ትናንት ሲራገም ሲሳደብ ሲረግማችሁ እሳቸው አይደሉም። እሳቸውማ ተራግመው እኔ እኮ አይደለሁም እኔ እኮ ወዳቸዋለሁ የሚሉት የተራገሙት እሳቸው አይደሉም። እኔ አይደለሁም የሚሉት እሳቸው ናቸው። ማለት ምን ማለት ነው? እዚህ ጋር የሚረግመን እናቶቻችን ደግሞ የሚረግመን የሚሰድበን መንፈሱ ነው። ምክንያቱም እናቶቻችን በእኛ በልጆቻቸው እንዲያልፍላቸው በልጆቻቸው እንዲባረኩ አይፈልግም። ምክንያቱም ትናንትም እንዳይወልዱ ይፋለማል። ከዛ እንደምንም ብለው በስለት ተስለው በምን ብለው ደግሞ ከወለዱም በኋላ ደግሞ እኛ ለቤተሰቦቻችን እንድናገለግላቸው ቤተሰቦቻችን በእኛ እንዲደሰቱ ስለማይፈልግ ምን ያደርጋል? ይረግማል። ከቻለ በእርግማኑ እንዲደርስለት በሟርቱ እንዲደርስለት ያደርጋል። ካልደረሰለት ደግሞ ምን ያደርጋል? አሁን ላይ አንቺ ላይ እያደረገ እንዳለው አሳምሞ ገንዘብሽን የለፋሽበት የጣርሽበት የጋርሽበትን ጊዜሽን የሰዋሽበትን ገንዘብ ከስር ከስር በየወሩ ከእጅሽ ከእጅሽ ያነሳል ማለት ነው። ምክንያቱም አንቺ የመጣሽው እዚህ ጋር ለዓላማ ነው። ዓላማሽን አሳክተሽ ሄደሽ አግብተሽ ወልደሽ ወግ ማዕረግሽን ለእናትሽ ለአባትሽ አሳይተሽ እንድትኖሪ ስለማይፈልግ ምንድነው እሱ የሚፈልገው በዚሁ በቃ በስደት ጊዜያችን እንድናቃጥል ስለሚፈልግ የዛሩ መንፈስ ልኩን ያደርጋል። ሁለተኛ ደግሞ አንቺ ላይ የሰላቢ መተት የሚልክ ሰው ካለ የሰላቢ መተት አንቺ ጋር መጥቶ ብሩን መውሰድ አይችልም። ስለዚህ ምን ያደርጋል? እናትሽን አሟቸው 20,000 ብር እንድትልክ ያደርጋል። ወይም 10,000 ወይም 30,000 እንዳልሽው። ከዛ ያንን ብር ሰላቢው አብሮ ይካፈላል ማለት ነው። ገብቶሻል? ሰላቢ ብዙ ጊዜ ቤታችን መጥቶ ብድግ አድርጎ የሚወስድ አለ፣ ደፋሩ በጣም የተዋረሰው። ግን ደግሞ አብዛኛው ግን በኮተታ ኮተት እየገዛ በቃ የሆነ የማያስፈልገውንም የሚያስፈልገውንም ምኑንም ምኑንም እየገዛዛ ዝም ብለን ስንገዛዛ ያ የሰላቢ መተት ይጠቀማል ማለት ነው። ከኛ ብር ላይ ይቀነጥባል። ምክንያቱም መንፈስ አይደለም አይታይም።
ስለዚህ አሁን ደግሞ አንቺ እናትሽን ለማሳከም የምታወጪውን ብር እሱን ይጠቀምበታል በስውር ማለት ነው። እና ስለዚህ አንቺ አሁን የሰላቢ መንፈስ፣ አብረህ የተወለድክ አብረህ ያደግክ የቤተሰብ የዛር መንፈስ፣ እናቴን የምታሳምም ግን አንቺ መጀመሪያ መበርታት አለብሽ። አንቺ ግን አሳስረሽ የተሸኘልሽ የበረታሽ ከሆንሽ ግን እናትሽንም ስበሽ ከህመማቸው ከደዌያቸው እንዲፈቱ ማድረግ ትችላለሽ። ይሄ በትንሽዬ ብርታት ይጠይቃል። መበርታት አለብሽ ማለት ነው። ግን ሁሌ በመቀጠቀጭ ሰዓት እናቴን የምታሳምም መንፈስ አንቺ ላይ የተጋለጠ ካልሆነ መሳብ አይጠበቅብሽም። ግን በቀጠቀጥሽ ሰዓት እኔ እዚህ ጋር ስቀጠቅጥ እናቴ ላይ ያለ መንፈስ በዛው ያለ በእናቴ ግንባር ላይ ታስረህ ተቀጥቀጥ፣ የመከራ የቸር መድኃኒዓለም የእሳት ሰይፍ ይሁንብህ ብለሽ ግን ማዘዝ ትችላለሽ። በዛው በእናትሽ ላይ እንዳለ እንዲቀጠቀጥ ማድረግ ትችላለሽ። በርታ ካልሽ ግን እግዚአብሔር ኃይሉን ብርታቱን ከሰጠሽ ግን የአንቺ ከተሸኘልሽ ስበሽም አርቅቀሽ ያንን መንፈስ በየጊዜው ለሆስፒታል ገንዘብሽን ግብር የሚያደርገውን መንፈስ መበቀል ትችያለሽ። አምጥተሽ ስበሽ እየቀጠቀጥሽ ማለት ነው። ግልጽ ነው። ታለም እናትሽን ደግሞ ምንድነው ማድረግ ያለብሽ? ጸበል እንዲወስዷቸው። በቃ እናቴ ምንም ይሄ እኮ የመንፈስ ነው፣ ይሄ እኮ ታውቂው የለ እንዴ? እናቶቻችን ደግሞ ደስ የሚለው ስንመክራቸው ይሰማሉ። ታውቂው የለ እንዴ? ትናንት እኮ ስትገብሪለት፣ ትናንት እኮ ይሄን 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 ስታደርጊለት የነበረው መንፈስ ራሱ እኮ ነው፣ ሌላ እኮ አይደለም። የሚያሳምምሽ እሱ ነው። ታውቂው የለ እንዴ? ስለዚህ ሰይጣንን ደግሞ ሐኪም አያስወጣውም። ሰይጣንን የሚያስወጣው ክርስቶስ ነው። ስለዚህ ጸበል ቦታ ጸጋው ያላቸው አባቶች ጋር እንዲሄዱ እናትሽን ማድረግ ነው እንጂ ያለብሽ በየወሩ ለሕክምና ለአጅሬ ግብር ገንዘብሽን መስጠት የለብሽም። በጣም ገብቶሻል እትዬ?
አዎ እህት በጣም አመሰግናለሁ። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። ያው እየመከርኳት ነው። ያው ብዙ አይሰሙም። ከዛ ደግሞ የኛ ሀገር በጣም ገጠር ነውና ይሄን ብዙ ጸበል ምናምን በቃ አይሆድም፣ ሕክምና ይፈልጋሉ። ደግሞ ጸበል ሂደው ተጸብለው እንደገና ደግሞ ለሱ ግብር ያቀርባሉ። ይሄ ነው የተቸገርነው። እግዚአብሔር ይስጥልኝ እህት አለምዬ።
የሚያሳዝነው እኮ ይሄ ነው። በእርግጥ እግዚአብሔር ይህን ነገር እግዚአብሔር ንቅል አድርጎ ካላወጣ ሰው ስለመከረ ብቻ አይደለም። ግን ደግሞ
አዎ ደግሞ ድሮ እኔ አገር ቤት እያለሁኝ አሁን ምሳሌ ጠንቋይ ቤት ይሄዳሉ። ያ ጠንቋይ ቤት እኛ ሀገር መሄድ እንደ ባህል ነው፣ ምንም አይመስላቸውም። ለሰው ካልመሰልክ ለራስህ ብለህ ምንም ችግር የለውም ብለው ነው የሚሄዱት። ከዛ ደግሞ እናቴ በብዛት ጠንቋይ ቤት ስትሄድ ለእኔ እኮ ጠንቋይ አይሆንልኝም ትላለች። ሁሌ ከሄደች ይህን እንደዚህ ትሆኛለች ጥሩ ነገር አይሏትም፣ ወይ አውጥተው ያስበርሯታል። ያ ውጪ አንቺ ሂጂ እኛ ጋር አትምጪ ይሏታል። ምሳሌ አሁን እህቴ እኮ አብረን ሂደን ለእህቴ እንዲህ ትሆኛለሽ እንዲህ ትሆኛለሽ ብሎ ጥሩ ነገር ነገራት፣ ወይም ደግሞ ጥሩ ነገር ታገኛለሽ አላት። እኔ እኮ ጠንቋይ አይሆንልኝም ትል ነበረ። ያን ጊዜ በጣም ይከፋታል። እኔ ጠንቋይ አይሆንልኝም። አዋቂ ቤት ሄዳ አንቺ ወይ ውጪ ብለው ያስባርሯታል። በቃ አንቺ እኛ ጋር አትምጪ ይሏታል። በብዛት ያ ነገር እሰማ ነበረ ድሮ። ይሄ እስከምን የተነሳ ነው?
Okay፣ አዋቂ አይደለም እዚህ ላይ ማለት ነው። አላዋቂ ነው የሚባሉት። አላዋቂ አዋቂ አይደሉም እነሱ አላዋቂ ናቸው። አዋቂ ክርስቶስ ነው። ግን ምንድነው ጠንቋይ ቤት ሲኬድ ብዙ ጊዜ አንቺ ውጪ የሚባለው ነገር ነው ገጥሞኝ ያውቃል። እና እግዚአብሔር አንቺን የመረጠሽ እግዚአብሔር አንቺን የእግዚአብሔር ከሆንሽ ምንድነው የሚያደርገው? ጠንቋይ ቤት ሄዶ የተነገረለት ማለትም እድሉ የተነበበለት ሁላ የእግዚአብሔር አይደለም ማለት አይደለም። ሁሉም የእግዚአብሔር ነው። እግዚአብሔር የፈጠረ ለእሱ እንድንሆን ነው እንጂ ለሰይጣን እንድንሆን አይደለም። ግን ደግሞ እዚህ ጋር ሰይጣንም ቃል ኪዳን ተሰጥቶታል። ያንተ የሆኑትን እሰር ተብሏል። ሕጌን ትእዛዜን የማያከብሩት ያንተ ይሁኑ ብሎታል እግዚአብሔር። ስለዚህ ምንድነው ግን የማይነበበው እድላቸውን ማንበብ የማይችለው ጠንቋይ እድላቸውን የማያነብላቸው ሰዎች ምን አይነት ሰዎች ናቸው ከተባለ አንድም መንፈስ ቅዱስ በጣም የቀረባቸው ናቸው። አንድም ደግሞ እርኩሱ መንፈስ በጣም ኃይለኛ። አንድ ገጠመኝ ላይ ታስታውሳችሁ፣ ቁጥሩን ረስቼዋለሁ፣ ግን ገጠመኝ ነው፣ ልዩ ገጠመኝ ፈተና ገጠመኝ ሳይሆን ገጠመኝ ላይ ነው። አንዲት እህት ምንድን ነው የሆነችው? አረብ ሀገር መጥታ ነበር። እንደውም በመጀመሪያ ግን በጣም ኃይለኛ ጠቋር መንፈስ አለባት እህታችን ማለት ነው። ከዚያ ያን የጠቋር መንፈስ ያለባት ልጅ ደፍተራ ጋር ጠንቋይ ጋር ስትሄድ አያውቀውም፣ አይነግሯትም፣ አያውቀውም። ከዛ አንድ ደፍተራ ግን አዲስ አበባ ነው ዘመናዊ ደፍተራ እና ያን ደፍተራ ግን ምንድን ነው ያደረገው? ሲያያት እሷ ላይ ኃይለኛ ጠቋር አለ፣ በጣም ኃይለኛ ማለት ነው፣ ከእሱ ጋር ካለው የሚበልጥ። ከዛ ምን አደረገ? እሷ ላይ ያለው መንፈስ ተዋረሰው ማለት ነው። ሰውዬው ትዝ ካላችሁ ገጠመኝ። ከዛ ያን ደፍተራ እሷ ላይ ያለውን ጠቋርን ስቦ ተዋርሶ ከዛ በኋላ ማንበብ ቻለ። እሷንም በእሷ እንደውም በጣም ኃይለኛ መንፈስ ስለነበረ አንቺ ላይ ያለው ከባድ ነው ነበር የሚላት ሌላ ጠንቋይ ጋር ስትሄድ። እሱ ግን ምንድን ነው ያደረገው? ሳበው። እሷ ላይ ያለውን ስቦ ከዛ በኋላ ምን ማድረግ ጀመረ? እንደውም በእሷ መንፈስ መስራት ጀመረ። እንደውም ወጣት ነው፣ አዲስ አበባ የሚኖር በጣም ወጣት ለስራ መምህር ተስፋ ያቅርቦታል። እና የአንቺ እናት ደግሞ አንድ መንፈስ ቅዱስ በጣም የቀረበ ለመንፈስ ቅዱስ ቅርቦች የዋህ ቅን ከሆነች ምንድነው ይሄ እግዚአብሔር ከልሏት ነው። በቃ መንፈሱ እንዳያነባት። እድላችን አለመነበብ እኮ ጥሩ ነው። ውጪ ደብተራ ጋር ስትሄድ ውጪ፣ ጠንቋይ ጋር ስትሄድ ውጪ፣ አንቺን አልፈልግሽም የሚል ከሆነ እድሏ አያነበብም። እድሏ ካልተነበበ ደግሞ መተት አይላክባትም። ብዙ ጊዜ እድላችን ያነባል ጠንቋይና ደብተራ። ከዛ እድላችን ጥሩ ሆኖ ካገኘው ለተለያየ ሰው ያከፋፍልብናል። ገብቶሻል? ግን ያንቺ እናት እግዚአብሔር ጠብቋቸዋል ማለት ነው። እና ይሄ የመንፈሱ ሴራ ነው። ኃይለኛው ጠቋር ካለ ውጪ ያስብላል። ለምን በጣም እነዛን ይንቃቸዋል። ገብቶሻል? እነዛን አመሪው ምናምን ተስበው የሚጠነቁሉትን ይንቃቸዋል። ለዛ ነው። እንዲሁም ደግሞ እግዚአብሔር አምላክ መንፈስ ቅዱስ ከቀረበልን እንደዚህ ይሆናል ማለት ነው። እና ግን በጥቅሉ አሁንም እናትሽን አንደኛ ሰው እኮ በሂደት ነው። እኛ አሁን ገጠመኝ መጀመሪያ ላይ ሳዳምጥ ይህ ሰውዬ ምንድን ነው የሚያወራው? ምንድን ነው ማለት ያለ እረፍት ዝም ብሎ የሚያወራው ምንድን ነው? ለምን አልገባኝም ነበረ የምለው። ማለት ይሄ ሰውዬ ያለ እረፍት የሚያወራው ምን አስቦ ነው? ምንድን ነው የምናወራው ብዬ እንደውም ብዙ ጊዜ ያለፍኩት የተቃጠለብኝ ጊዜም አለ። ምንድን ነው የሚያወራው ብዬ scroll ያደረኩት ማለት ነው። በኋላ ግን አሁን ግን ሲገባኝ ሰውን ሁላ ገጠመኝ አዳምጡ ማለት ጀመርኩ። እና እናትሽንም በሂደት ነው፣ ሰው በሂደት ቀስ ቀስ እያለ በሂደት በሂደት ሁሉም ሰው ይገባዋል። እና እናቶች ደግሞ ቀስ እያደረግሽ ስትነግሪያቸው ይገባቸዋል። እናትሽን እግዚአብሔር እንዲመልስልሽ ደግሞ ስለተሳይ እግዚአብሔር እንዲምራቸው ከህመማቸው የሚያሳምመው አጭሬ ነው፣ ከህመማቸው እንዲፈወሱ እና አንቺም ደግሞ ሰላቢ ገንዘብሽን በየወሩ የሚሰልበውን እንዲያቆም እግዚአብሔር ቅዱስ ሩፋኤልን ንገሪው። በረከቱን የሚጠብቅ ቅዱስ ሩፋኤል ነው። አሳልፈሽ ስጪ። ቅዱስ ሩፋኤል ስለተሳይ እግዚአብሔር ይርዳሽ። እህት አለም ጊዜው ሄደ፣ የጸሎት ሰዓት ደርሷል። እሺ
እሺ እህት አለምዬ በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርሽ እህቴ። በጣም ነው የማመሰግነው።
አሜን። እህት አለም እግዚአብሔር ምስጋናውን ይውሰድ። እሺ ጸሎት ያዙ፣ ጸሎት ያዙ እህቶችዬ። እሺ አሜን አሜን። በእውነት ይሁን ይደረግልን። አቤቱ በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ በስመ አብ ወወልድ ወመንፈስ ቅዱስ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ቸሩ መድኃኔዓለም አባታችን ንጉሣችን ልዑል እግዚአብሔር ሆይ ማህበራችንን በሰላም ጀምረን በሰላም እንድንፈጽም የረዳህን የአምላኮች አምላክ የጌቶች ጌታ የነገሥታት ንጉሥ የሥጋም የነፍስን ፈጣሪ ቸሩ መድኃኔዓለም ኢየሱስ ክርስቶስ ሆይ ክብርና ምስጋና ይገባሃል። አሜን። እማዬ ወላዲተ አምላክ እናመሰግንሻለን። አሜን። በእውነት የሰማነውን የተማማርነውን ቸሩ መድኃኔዓለም ኢየሱስ ክርስቶስ ሆይ በልቦናችን ጽላት ላይ ጻፍልን። አሜን። ይደረግልን። አሜን። የተመለሰላቸውን እህቶቻችን በተማማርነው አባት ሆይ የሚፈጽሙ አድርጋቸው። መስማት ብቻ ጠቃሚ አይደለምና እንዲተገብሩም እንድንተገብረውም አባት ሆይ እርዳን። አሜን። ይደረግልን። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ወለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ማርያም ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በ ፍቅር ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ ተማኅፀነ ብኪ ተማኅፀነ ብኪ። አሜን። ይደረግልን። አሜን።